ስድስት ፓትርያርኮችን አይተዋል።
አይቻለሁኝ።
ቴዎፍሎስ፣ ተክለ ሃይማኖት፣ ጀምሮ።
ባስልዮስን
በመንግስታት ደረጃም አምስት መንግስታትን አይተዋል።
አይቻለሁ።
ከኃይለ ሥላሴ ጀምሮ።
በእጃቸውን በልቻለሁ። በአመት ሁለት ጊዜ ለምሳሌ እየመጡ ራት ያበሉ ነበር ቅድስት ሥላሴ ብያለሁ። ለምሳሌ አብልተው ቆመው።
በዚህ ሁሉ ሂደት ውስጥ ቤተ ክህነቱንም ቤተ መንግስቱንም ያውቁታል ለማለት ይቻላል።
አውቀዋለሁኝ።
አሁን ቤተክርስቲያን ደግሞ ፈተና ውስጥ ነች ያለችው።
ለክብር ነው ወይ ደግሞ ለሐሳር ነው? ለምሳሌ ይሄ ነገር ወይስ የሚፈለገው ቆቡ ነው? ቆቡ ከታጣ ቆቡ የሚገኘው በዚህ በመሰንጠቅ ነው ወይ የሚል መንፈሱ አለኝ። እኔ በጣም በጣም አዝናለሁ። እና ራሱ አፈጻጸሙ ለምሳሌ ማስከበር ሳይሆን ያቀላል። እውነት ለመናገር የህዝብን መንፈስ ይበትናል። ለምሳሌ ወነአምን በአሐቲ ቅድስት ቤተክርስቲያን፣ በአንዲት ቅድስት ቤተክርስቲያን እናምናለን ነው እምነታችን። ለምሳሌ እንዳጋጣሚ አስታውሰዋለሁ፣ 77 ዓመተ ምህረት ነው። ኤርትራ ለስራ ጉዳይ ተልኬ እዚያ ችግር ነበረ። ኤርትራ አስመራ ማህበረ ሐዋርያት የሚባል አለ። እዚያ ችግር ነበረ። በዚያን ጊዜ አቡነ መርሃ ክርስቶስ የሚባሉ ነበሩ ጳጳሱ። አቡነ መርሃ ክርስቶስና ንቡረ እድ ኃይለ እንትና ንቡረ እድ ዲሜጥሮስ ገብረ ማርያም የሚባሉ ነበሩ። እሳቸው ጋር ትንሽ አልተግባቡም በስራ ምክንያት ማለት ነው። ምክንያቱም ማህበረ ሐዋርያት በግሉ 14 ትምህርት ቤቶች አቋቁሟል በዛ በኤርትራ ውስጥ። ይሄ ብሔረ ኩናማ የሚባል ሀገር አለ። ለምሳሌ የኩናማ ብሔረሰብ ያስተማረ ማህበረ ሐዋርያት ነው። ማህበረ ሐዋርያት ማተሚያ ቤቱ የዚያ ለምሳሌ ምንድነው ይሄ ማተሚያ የተቋቋመው መቼ ነው? በ1943 ዓመተ ምህረት ነው የተቋቋመው ማተሚያ ቤቱ።
ከቤተ ክህነቱ ጋር ግንኙነት ነበረው?
አልነበረውም።
መንፈሳዊ መጽሐፍ ብቻ ነበር የሚያሳትመው።
ቅዱሳት መጻሕፍት ብቻ ነበር የሚያሳትመው በ1943። ለምሳሌ ኤርትራ ማነው ኤርትራ ከፌዴሬሽን ለምሳሌ የተቀላቀለችው በ45 ዓመተ ምህረት ነው። ከዚያ በፊት 3 ዓመት ለምሳሌ በ3 2 ዓመት ለምሳሌ ይቀድማል ማተሚያ ቤቱ። ይሄ ማተሚያ ቤት ያቋቋሙት 19 የኤርትራ ገዳማት ናቸው። እዚያ ችግር ተፈጥሮ እዚያ አንድ ችግር ፈትቻለሁ ማለት ነው። ከዚያ ስመለስ አቡነ ተክለ ሃይማኖት አስጠርተው በሳቸው ጊዜ ነው ሊቀ ካህናት እንግዲህ ምንድነው እንደው ታሪኩ ይረዝምብኛል ይሰጋለሁኝ። ወህኒ ቤቱ ቤተክርስቲያን ነበር። ሁለት የአምልኮት ቦታዎች አሉ። አንድ የኦርቶዶክስ ቤተክርስቲያን፣ ሁለት የእስልምና መስጊድ፣ ሁለቱ ብቻ፣ ሌላ የለም።
እስር ቤት ውስጥ ማለት
እስር ቤት ውስጥ ዓለም በቃኝ ነው እኮ የሚባለው የነበረው እና ሁለቱ ብቻ የአምልኮት ቦታዎች ናቸው። ነገር ግን የተቋቋመው ቤተክርስቲያን በቅድስት ሥላሴና በሊቀ ስልጣናት አባ ሀብተ ማርያም ወርቅነህ በኋላ አቡነ መልከ ጼዴቅና በጃንሆይ ትእዛዝ ነው የተቋቋመው እዚያ ለእስረኞቹ። አንደኛ ነፃ ሰው አይገባም እዚያ ለምሳሌ አያድርም ገብቶ ከሚወጣ በስተቀር። ከዚያ ካህናቱ ከቅድስት ሥላሴ 3 ዲያቆናት 2 ቀሳውስት መስዋዕቱ ቅድስት ሥላሴ ተሰርቶ በ10 ሰዓት ሄደው ነበር እዚያ ቀድሰው የሚወጡት።
ካህናት ተመድበው
ነገር ግን ለውጥ መጥቶ ለምሳሌ እንግዲህ ደርግ እንትን ከተባለ በኋላ እነዚህ ወህኒ ቤት ያለው ህዝብ ለምሳሌ አልተጠቀምንም፣ የሚያስተምረን የለም፣ ዝም ብሎ ቀድሰው ከሚሄዱ በስተቀር በቤተ ክህነቱ ስር ሆኖ ለምሳሌ ቤተ ክህነት ሰው እንዲሰጥን ብለው ለምሳሌ ጠየቁ ማለት ነው። ከርቸሌ አስተዳደሩ ማለት ነው፣ እስረኞቹ ማለት ነው። በዚህ ጊዜ ለምሳሌ እኔ እንዳልኩ ለምሳሌ በ77 ዓመተ ምህረት ነው አቡነ ተክለ ሃይማኖት እንግዲህ ደቋንቋቸው ነው የእሳቸው የኔ አይደለም። ከሰው መርጦ ለሹመት ከእንጨት መርጦ ለታቦት ነው የሚባለው፣ ለአንድ ነገር አጭተናል ሲሉኝ ምን ይሆን ብዬ እንደው ስጠብቅ ከርቸሌ ሲሉ እዚያ እንደ ውሃ ፈሰስኩ። ለምሳሌ እኔ እንኳን ከርቸሌ ፖሊስ ጣቢያም አላውቅም በህይወቴ። ይገርማል። ደነገጥክ። ግድ የለ ለበጎ ነው ምናምን ብለው አረጋጉኝና እንዴት አድርጌ እኔ አንደኛ እዚያ ሰው አያድርም፣ ለምሳሌ ሲቪል የሆነ ሰው አያድርም እዚያ እስረኛ ካልሆነ በስተቀር የሚያድር የለም። እንዴት አድርጌ ይላል እሱ ለኛ ተወው ብለው ለምሳሌ ከልማት ኮሚሽን በየሳምንቱ ነዳጅ እየተቀዳ መኪና ለምሳሌ ተፈቀደልኝ ማለት ነው። ከዛ በኋላ እንኳን መኪና ሳህን እንኳን ሲገባ ለምሳሌ በማንካ ተማስሎ ተቀምሶ ነው የሚገባው እዚያ ውስጥ። የኔ መኪና ግን እስከ ቤተ ክርስቲያኒቱ መስኮት ድረስ ለምሳሌ ትገባ ነበር። ይገርማል። እንደው ገና ሲያዋት ለምሳሌ ከፍቱ ነበረ እና እንዲህ እያደረኩ ሳገለግል ቆየሁ። ለመጀመሪያ ጊዜ ትንሽ ችግር ነበረ። እንግዲህ አንተ እንድትቀድስልን፣ እንድትሰብከን፣ እንድታስተምረን እንጂ አስተዳደሩ ለምሳሌ የኛ ነው የሚል ነው። ይሄ በቦርድ እንደማስተዳደር ነው በአሜሪካን ሀገር ምን እንዳለው ማለት ነው። ለምሳሌ አይ እኔ ደግሞ ያኒቱ ህግ ነው የማስተዳደር የሚል አለመግባባት ተፈጠረ ማለት ነው። በዚያን ጊዜ ስራ አስኪያጁ አበባው ይግዛው የሚባል ነበር። እሱና ጀነራል ነበር፣ ጀነራል አዛዡ እና እነሱ ተገናኙና ለምሳሌ እኔ የማስተዳድረው በቃለ ዓዋዲ ካልሆነ በስተቀር እኔ ባልገባ ይሻለኛል ብዬ እንደገና አንድምን ማግባብተው ለምሳሌ ያው እንድንደማመጥ አድርገው እዚያ ለምሳሌ ብቻ
እነሱ ግን ሰው መግባት ስለማይችል ነው ያንን የቦርድ የአስተዳደር ስርዓት የመረጡት ወይንስ
ኮሚቴዎች እስረኞቹ ለምሳሌ በኮሚቴ ለምሳሌ ነው እንትን የሚያስተዳድሩት ቤተክርስቲያኑን በኮሚቴ።
ለምን መረጡት ያንን ማለት ነው? እስረኞቹ ማለት ይሄን ነፃነት ማን ሰጣቸው? ቤተክርስቲያኒቱ በሙሉ በዛ ነው
እንደ እሱማ ማምለክ አለባቸው። እዚያ ውስጥ እኮ ነው አምልኮታቸው መግለጥ አለባቸው። ክርስቲያኖቹ አይከለከሉም።
አስተዳደሩ ስለምን ገቡ ብዬ ነው።
መጀመሪያ በኮሚቴ የምናስተዳድረው እኛ ነን ነው ቤተክርስቲያኑን ዳቦ እየሸጥን ምናምን እያልን ከቁርሳችን እየተውን እኛ ነን የምናስተዳድረውና አንተ ቀድሰህ አቅርበህ መሄድ ብቻ ነው የሚል ነው። እኔማ አይ በአስተዳደሩ እገባለሁ። የሆነ ሆኖ እንደ ብቻ እድል ገጠመኝና የሆነ ሆኖ ያው ጭቃ ቤት ነበረ። እዚያ ስናገል ብዙ ቆይቻለሁኝ። ያችን አስፈርሰን እንደ ህንጻ ቤተክርስቲያን ገንብቼ ነው የወጣሁ። ለምሳሌ ከዚህ አስመርቄ።
እስረኞቹ ላይስ ምን ሰሩ? እንዴት ነበር አገልግሎቱ?
ያገለግሉ ነበረ። እንደው በጀት ፈቀዱልኝና ልደትን ትንሳኤን ለምሳሌ የማገድፋቸው እኔ ነኝ። ለምሳሌ በበጀት ለምሳሌ ሰንጋው ይገዛል፣ ተገዝቶ ይገባል፣ እስረኞቹ ያወራሩታል። ሽንኩርት ምናምኑ በርበሬ ይገዛል። ለምሳሌ ሽንኩርቱን እስረኞች ሴቶች አሉ፣ ለምሳሌ እነሱ ያዘጋጁታል፣ ይደገሳል። ከዚያ በኋላ ተቀድሶ አግድፌ ነው የምወጣው የነበረው። ለምሳሌ እንደሱማ ግዴታ ነው ቅዳሴ።
ቃለ እግዚአብሔሩም ይሰጥ ነበር።
እንደውም ባይገርምህ ንጉሳዊን ቤተሰብ በብዛት 15 ነበሩ። ንጉሳዊን ቤተሰብ እነ ልዕልት ተናኘ ወርቅ ነበሩ። ለምሳሌ እነ ልዕልት አይዳ የሚባሉ ለምሳሌ የራስ እንትና የትግራዩ የእሳቸው ባለቤት ነበሩ። አይዳ ደስታ የሚባሉ እና የአስራተ ካሳ ባለቤት ነበሩ። የልዑል መኮንን ባለቤት ነበሩ። የልዑል መኮንን ልጆች ለምሳሌ እነ ወሰን ሰገድ እነ ሚካኤል የሚባሉ ሌሎች ሁሉ ነበሩ። ለምሳሌ እነሱ ሁሉ ነበሩ። 15 ገደማ ነበሩ። እነሱን አገለግላቸው ነበረ እና ተቀድሶ ሳይቆርቡ አይመለሱም ነበር ልዕልቲቱ። እና ከዚያ በኋላ በእውነት እኔም በረከት አግኝቼበታለሁ። ምን አደከመ እዚያ በደንብ አገልግያለሁ ለእነሱ ቤተሰብ ሆኜ። እንደውም እዚህ ላይ ባነሳው ደስ ይለኛል፣ ወደፊት ታሪክ ነውና የልዑል መኮንን መንፈሳዊ ታሪክ የሚል መጽሐፍ ነበረ። አንድ ሐረርጌ ላይ ይሰሩ የነበሩ ሊቅ እሳቸው ያዘጋጁት ነው። በግዕዝ ነው የተዘጋጀው። እና ከዚያ በኋላ ከተዘጋጀ በኋላ ለጃንሆይ ይሰጧቸዋል። ጃንሆይ ደግሞ ለእንትና ብላታ መርስዔ ኀዘን ወልደ ቂርቆስ የሚባሉ አሉ። ይሄ ነገር የሚጠቅምና የማይጠቅም መሆኑን ለምሳሌ መርምረህ አምጣ ይባላል። እና አንብበው አንብበው ለምሳሌ ይሄ ነገር ታሪክ ስለሆነ ቢታተም ተብሎ ለምሳሌ ታትሞ በግዕዝ ይኖር ነበረ። በኋላ ልዕልቲቱ ምን ይሉኛል? ልዕልት ተናኘ ወርቅ ሊቀ ካህናት የአያታችን ታሪክ በግዕዝ ተጽፎ ልጆቹ ታሪኩን ማወቅ ይፈልጋሉ። እንደው እባክህ ምን ምን ይሻለኛል ምናምን ሲሉ ምን ችግር አለ እንተረጉመዋለን ብዬ ሊቀ ካህናት ክንፈ ገብርኤልን ይዤ ለምሳሌ ተርጉመን አሳትመን የእሳቸውን ፎቶግራፍ ለምሳሌ ጨምረን በግዕዝና አማርኛ አሳትመን እንዲያውም እዚያው አዲስ አበባ ነው የታተመው መጽሐፉ። አልጋ ወራሽ በሚሞቱበት ጊዜ ለምሳሌ ከመላ አውሮፓ ለምሳሌ ያለው ቤተሰብ ሲመጣ ይዞት ሄደ። ለምሳሌ አሁን እንደገና ተመልሶ እንደ አዲስ ደግሞ ታትሞ አየዋለሁ። ለምሳሌ እንዲህ ያለ ስራም ተሰርቷል ማለት ነው።
ከዛ በኋላ እንግዲህ እስቲ ቀደም ብለን አቆመን የነበረውን የብፁዕ ቅዱስ አቡነ ጳውሎስ ጋር በነበራችሁ ቀረቤታ ፕትርክናውን ከያዙ በኋላ እርስዎ ወደ ቤተ ክህነት ተመለሱ ማለት ነው። ከከርቸሌው አገልግሎት በኋላ እንደገና ወደ ቤተ
አይ እንደ አጋጣሚ እንደው የሚገርምህ ነገር እኮ ማሳተሚያ ድርጅቱን እንደያዝኩ ትንሳኤ ማሳተሚያ ድርጅት ላይ 5 ዓመት የመራሁት ትንሳኤ ማሳተሚያ ድርጅቱን እንደያዝኩ ነው። እንደገና ደግሞ ደርበው ለምሳሌ ስብከተ ወንጌልና ሐዋርያዊ ተልእኮ መምሪያን ደርቤ ሰርቻለሁ።
የቤተ ክህነቱ አስተዳደርና የበጀት መምሪያ ሆኜ ሰርቻለሁ። ማሳተሚያ ድርጅቱ እንዳያስኩ ነው እኮ። አዎ ደርቤ ከርቸሌንም ሳስተዳድር ለምሳሌ ማሳተሚያ ድርጅቱን እንዳያስኩ ነው። እና ቅዱስ ያሬድ ቤተክርስቲያን አስተዳድር ያለው ይሄን ማሳተሚያ ድርጅት እንዳያስኩ ነው። ሁለተኛ ደግሞ አንድ ፋብሪካ አለ። ለምሳሌ ጎፋ ገብርኤል፣ እሱ ወንድም ያውቀዋል ደረጀ፣ ምን አታውቁት እንደሆነ አላውቅም። ለምሳሌ እዚያ ወርክሾፕ አለ። እዚያ የዚያ ስራ አስኪያጅ ሁለት ጊዜ ለምሳሌ ብርሃን ትንሳኤ እንዳያስኩኝ፣ ይሄ ብቻ አይደለም። ለምሳሌ ትንሳኤ ማሳተሚያ ድርጅት እንዳያስኩኝ የፓትርያርኩ ልዩ ጸሐፊ ሆኜ ሰርቻለሁ። የአቡነ ጳውሎስ እገጭ ገው ተፈጥሮ ሲፈጠር ለምሳሌ እንደው የሰላም አረጋጊ እየሆንኩላክ ነበረ ማለት ነው። ለምሳሌ እና አዲስ አበባ ሀገረ ስብከትን ትልቁን ሀገረ ስብከት ማሳተሚያ ድርጅቱን እንዳያስኩ ነው ሳስተዳድር የነበረው ደርቤ።
ይገርማል።
እና በዞርኩባቸው ቦታ እና ኮልፌ ለምሳሌ በዲንነት ሁለት ጊዜ ሰርቻለሁ። ማሳተሚያ ድርጅቱን እንዳያስኩ ነው። ይሄ ከኔ ራስ አይወርድም። ለምሳሌ እንጃ እንዴት እንደሆነ ግን አላውቅም። እኔ ብቻ
ብዙ ቦታ ተመድበው ችግሮችን በመፍታት ይሰሩ እንደነበረ እኔም ሰምቻለሁ።
እንደው ባይገርም ከሚያሰቅቁኝ ስራዎች ልንገርህ፣ እንደው በእውነት እንደው በጣም ይከብደኝ የነበረ ስራ በየዓመቱ ደመራ ለምሳሌ ሲመጣ ስንት ቱሪስት ነው በዓለም ላይ ለምሳሌ ከዓለም የሚመጣው? ለምሳሌ ጥምቀትም ሲመጣ ለምሳሌ መግቢያ የምሰጥ እኔ ነበርኩኝ አዘጋጅቼ፣ ኃላፊነትም የሚያሳስር ቢመጣ ለምሳሌ ያን ኃላፊነት እየወሰድኩ ለድርጅት ኮሚቴ ይቋቋማል። ለምሳሌ የኮሚቴ ስራ ደግሞ እንደምታውቀው ነው። እና ያ በጣም ያስመረረኝ ነበር እና እንደዚያ ስራ ነበር። እንደውም ስም አላነሳም እንጂ እንደው አንድ ሰው እንግዲህ ለምሳሌ የአለቆች ቦታ አለ፣ እዚህ ላይ stage ኡ ላይ የዲፕሎማቶች የጳጳሳት የምናምን ነው። አንድ ሰው መጣና እዚያ ለምሳሌ ለአሜሪካ አምባሳደር የተያዘው ቦታ ላይ ተቀምጦ እባክህ ከይቅርታ ጋር እኔና አንተ ለምሳሌ እንግዳ ተቀባዮች ነንና እባክህ ስለው ይሄ የተያዘ ነው ለትልቅ ሰው ለአምባሳደር፣ እኔ ማንነት ያውቃሉ ያለኝ እንደዚህ ያለኝ ሰው አለ። ብቻ ስም ግን ማንሳት አለ እና እንዲህ እንዲህ ያለ ስራ ያሰሩኝ ነበር። ይገርምሃል። ይህ ግን ተወጥቼዋለሁ ከእግዚአብሔር ጋር። ይገርምሃል። ለምሳሌ 50 ወይም 100 ቱሪስት ቢመጣ ለዚያ ሁሉ መግቢያ የምሰጥ እኔ ነኝ። ለምሳሌ መግቢያ የምሰጥ ፈርም የምሰጥ በኮድ ነው የሚታተመው። ለምሳሌ የአለቆች ለብቻው ነው፣ አንዳንድ እንትኖች ለብቻው ነው። ዲፕሎማቶች ዝም ብለው ነው የሚመጡት፣ በደብዳቤ ብቻ ነው የሚመጡት። እና ለዛ ለቱሪስት ሁሉ ለምሳሌ ፎቶኮፒ እያስነሳሁ እንትኑና መታወቂያቸውን በእኔ ቢሮ ነው የሚስተናገዱ የነበሩት። ለምሳሌ እና ከባድ ስራ ሲያሰቀቅ ነበር። እሱ የሆነ ሆኖ ተወጣን ከእግዚአብሔር ጋር ብቻ።
ግን ይህንን የቅዱስነታቸው ጋራ በረከታቸው ይደብርና የስራ ግንኙነቶች በነበሩት ጊዜ ችግሮች ሲፈጠሩ ብዙ ቦታ ሄደው መፍትሄ እንደሰጡ ይታወቃልና አሁንም ደግሞ ብዙ ችግሮች አሉ፣ ያው የምንሰማው የምናያቸው ነገሮች እና እስቲ ያንን ይሰጧቸው የነበሩ መፍትሄዎች ዛሬም ትምህርት ሊሆኑ ይችላሉና የቤተክርስቲያኒቷ ችግሮች እንዴት መቀረፍ
እኔ እንግዲህ በእውነት መቼም ብቻዬን የሰራሁት ነገር ያለ አይመስለኝም። የሆነ ሆኖ በየጠቅላይ ግዛቱ ወይ በየክፍለ ሀገሩ ችግር ሲፈጠር ሁሉ እንላካለን። ለምሳሌ አብረን እየፈታን እናስተካክላለን ማለት ነው። እና ቅድም አስመራ ብያለሁ። አስመራ ሄጃለሁኝ እና ከሰው ጋር ነው ለምሳሌ ሄድኩት ያን ጊዜ ቢሆን እና እንዲህ እንዲህ ያሉ ስራዎች አሉ። እና የአስመራው ችግርና የኢየሩሳሌም ድርጅት ችግር የተለያየ ነው። እንዳጋጣሚ እኔ እንዲያው እንዴት እንደምገልጸው አላውቅም። በእኛ ጊዜ ነው ለምሳሌ መጀመሪያ ይሄ የኢየሩሳሌም ድርጅት ለሁለት የተሰነጠቀው በዚያን ጊዜ ነው። ለምሳሌ ለሁለት አሁን ሰፍቷል። እንዳጋጣሚ አሁን ለሁለት ተሰነጠቀ እና እንዲያው ባይገርምህ አቶ መኮንን ዘውዴ የሚባሉት ለ30 ዘመን ለ30 ዓመታት ነው የመሩት ያን እንትን ኢየሩሳሌም ድርጅትን በደንብ በደንብ ሰርተውበታል። በደንብ ሰርተውበታል። ነገር ግን ከዚያ በፊት ግን ከሳቸው በፊት ለምሳሌ የተቋቋመ ድርጅት ነበር፣ ስለ ኢየሩሳሌም ድርጅት። እና እኔ እንግዲህ ችግር ሲፈጠር እንዲያው ዝም ብሎ እንደ ተባራሪ እንትን እንደው ይላካለሁኝና የሁለቱም ህጎች ለምሳሌ በደንብ አይቻቸዋለሁኝ። እና በ40 ዓመተ ምህረት ለምሳሌ የተቋቋመው የኢየሩሳሌም ድርጅት፣ ይሄ ድርጅት የተቋቋመው በኢየሩሳሌም የሚገኙትን ገዳማት ለመርዳት ነው፣ ችግራቸውን ለማቃለል ነው፣ የሚያስፈልጋቸውን ነገር ለመርዳት ነው ያደረግነው። ነገር ግን የመፍረስ እና ጃንሆይ የበላይ ጠባቂ፣ አቡነ ባስልዮስም የበላይ ጠባቂ ሆነው ስራ አስኪያጁ የካሳ ማን ነው የሚባለው? ደጃማች እንትና ማን ካሳ አንድ ደጃማች ነበሩ። አሁን ስማቸው የበዓታም ቦርድ ሰብሳቢ ነበሩ። እና በሳቸው ጊዜ ነው የተቋቋመው። ነገር ግን ምንድነው በኢየሩሳሌም ድርጅት በእነ አቶ መኮንን በዚያ ጊዜ የነበረው ልዩነቱ ይሄ የኢየሩሳሌም ድርጅት የመፍረስ እድል ያጋጠመው እንደሆነ ጠቅላላ ያፈራው ንብረቱ ተንቀሳቃሽ የማይንቀሳቀስ ንብረቱ የቤተክርስቲያኒቱ ይሆናል የሚል ነው። ይሄን ያዝልኝ ይሄን ነጥብ። በእነ አቶ መኮንን ዘውዴ ጊዜ ግን ይሄ የኢየሩሳሌም ድርጅት ከመስራች አባላቱ ጋር ለዘላለም ይኖራል የሚል ነው። ልዩነት ነው። ከመስራች አባላቱ ጋር ለዘላለም ይኖራል። ያኛው ግን ምናልባት የመፍረስ እድል ያጋጠመው እንደሆነ ያፈራው ንብረቱ የቤተክርስቲያኒቱ ይሆናል የሚል ነው። እንዲህ ያለ ልዩነት ነበረ ማለት ነው። እና የሆነ ሆኖ በኋላ ለሁለት ተሰነጠቁ። አቶ አለማየሁ የሚባሉ ስለነበሩ አሁንም አሉ በሕይወት ይመስለኛል። ያን ጊዜ ለሁለት ሲከፈል ለምሳሌ ለእነሱም ሕግ ለምሳሌ እንዲቀረጽ ሲደረግ ለምሳሌ እዚያ ውስጥ አለሁ ማለት ነው። ሲያብሬ ለመቅረጽ ሞክሬያለሁ። እንዲህ እንዲህ ያሉ ስራ ያሰሩኝ ነበር። የሆነ ሆኖ
እንደው መፍትሄዎቹ ትምህርት ይሆናሉ ወይ ለዚህ ለአሁን ላለው ነገርና አሁን ለምናያቸው የተለያዩ የቤተክርስቲያን ችግሮች?
መቼም እኔ ችግርማ ችግር እስከ ዛሬም ይኖራል ወደፊትም ይኖራል። መቼም የሆነ ሆኖ በሰከነ አይምሮ ማየት ነው። አሁን እኔ እንደው ምናልባት ቤተክርስቲያኒቱ አሁን የሀሳብ አንድነት እየታጣ ይመስለኛል በእኔ ሀሳብ እና የመከፋፈል አለ፣ አለመተማመን አለ። ሁለተኛ ደግሞ ይሄ በተለይ ለምሳሌ ይሄ በጫካ ላይ የተደረገው ሹመት ብዙ ችግር እንደፈጠረ ነው እንደው የሚሰማን። በእውነት ሊሆን ባልተገባው ነበረ። ነገር ግን ሆነ። ከዚያ በኋላም ለምሳሌ ይሄ ስንጥቅ አሁንም ለምሳሌ የተዋሃደ መስሎ አይታይም። የሀሳብ ልዩነት እንዳለ ይሰማል። ሆኖ ሆኖ እንደሱ ሆኖ ግን አገልግሎት አይሆንም። መንፈሳዊ ሕይወትም ለምሳሌ አይኖረውም እንደሱ ከሆነ። እና ለስልጣን ከሆነ ለምሳሌ ጵጵስና አይሆን አይሰራም እንደዚህ እውነት ለመናገር። እና ለዓላማ መሆን መቻል አለበት። ለቤተክርስቲያኒቱ መቆም አለ። የኢትዮጵያ ቤተክርስቲያን ደግሞ ለዝንተ ዓለም ለምሳሌ እስካሁን ድረስ አንድነቷ ተጠብቆ የቆየ የኖረ ቤተክርስቲያን ነች። ለምሳሌ ይሄ ሁሉ ክብር ሊሰጠው በተገባ ነበረ። አሁን ለምሳሌ አልፎ ተርፎም ደግሞ እንደዚህ በትግራይ የሚያሉት ደግሞ አሁን ደግሞ ካልተከፈል እያሉ ሰላማ መንበረ ሰላማ ብለን እንደተቋቋመ ይሰማል። ይሄ ሁሉ መቼም በእውነት ለክብር ነው ወይ ደግሞ ለሐሳር ነው ለምሳሌ ይሄ ነገር ወይስ የሚፈለገው ቆቡ ነው? ቆቡ ከታጣ ቆቡ የሚገኘው በዚህ በመሰንጠቅ ነው ወይ የሚል መንፈሱ አለ። እኔ በጣም በጣም አዝናለሁ። እና ራሱ አፈጻጸሙ ለምሳሌ ማስከበር ሳይሆን ያቀላል። እውነት ለመናገር የሕዝብን መንፈስ ይበትናል። ለምሳሌ ወነአምን በአሐቲ ቅድስት ቤተክርስቲያን፣ በአንዲት ቅድስት ቤተክርስቲያን እናምናለን ነው እምነታችን። ለምሳሌ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እርግጥ የውስጥ የውስጥ ለምሳሌ አንዳንድ እንትኖች የመነጩ ነገሮች ቢኖሩም እንደዚህ እንዳሁኑ ተከፋፍላም አታውቅም። ለምሳሌ እና በመሰረቱ ጫካ ውስጥ ሄዶ ለምሳሌ ሹመት መፈጸም ማለት ራሱ ውንብድናም ነው እንደኔ እይታ ማለት ነው። ለምሳሌ ሕግም አይደለም ስርዓትም አይደለም ሆኖም አይታወቅም። እና መንፈሳዊ ሕይወት አለው ወይ እንደዚህ ያለው አፈጻጸም ነው። ለምሳሌ ይሄ ችግር ነውና ይሄ ችግር አሁንም ቢሆን ለምሳሌ ማርገብ ያስፈልጋል፣ መነጋገር ያስፈልጋል፣ ለአንዲት ቤተክርስቲያን መቆም ያስፈልጋል። እና እርስ በርሷ የምትለያይ ቤተሰብ እንደሚባለው ነው። ለምሳሌ አንድነት አይኖራትም ነው ለምሳሌ። እና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስም እንደዚህ መሆኑ ለምሳሌ ሁላችንም ያሳዝነናል። ለእነሱም ሳይሰማቸው አይቀርም ብዬ እንደው እገምታለሁ። እውነት ለመናገር እውነት ቤተክርስቲያኒቱ ለሁላችንም ትበቃለች። ያው
ወደ ብፁዕ ቅዱስ አቡነ ጳውሎስ ዘመነ ፕትርክና ልመልስዎትና በዚያ ጊዜ በቤተ ክህነት ለረጅም ዘመን በኃላፊነት የሰሩት ከብዙዎቹ እርስዎ ነዎት ረጅም ዘመን የሰሩት ይባላሉና ቀደም ሲልም ነግረውናል ከአቡነ ጳውሎስ ጋር የቀረበ ግንኙነት እንደነበረ። እንደው ረጅም ዘመን ለመስራቶት የተለየ ሚስጥር ነው አለው ወይስ?
የተለየ ሚስጥር የለም። እኔ ምናልባት እንደው ለስራ በመታደሌ ነው ብዬ ነው ራሴን የምገምተው ለስራ በእውነት። እና ደግሞ ስራ ማድማት ስለነበረ፣ ስራ ማድማት ማለት መፈጸም ማለት ይመስለኛል። እሳቸውም ስራ ስለሚወዱ፣ እንደውም ባይገርምህ እንዲያው ሌላ ጣጣ ውስጥ ካልገባን ይሄ መንበረ ጵጵስና ለምሳሌ ሲሰራ ገና ከጥንስሱ ጀምሬ እስከ ምርቃቱ ድረስ እኔ አለሁበት። እና ምናልባት ታሪክ ነውና መጀመሪያ ጥናቱ የተጀመረው መንበረ ፓትርያርኩ የተጀመረው ለምሳሌ block A፣ block B፣ block C፣ block D ተብሎ አራት part ነበረው ሊሰራ የታቀደው። ይሄ ጥናት የተጠናው በብፁዕ ቅዱስ አቡነ መርቆሪዎስ ነው ጥናቱ የተጠናው። ነገር ግን ለዚህ ጥናት ለምሳሌ መነሻ የሚሆን ነገር እንድናጠና የተወከልነው ከብፁዕ ወቅዱስ አቡነ መርቆሪዎስ ሊቀ ስልጣናት ሀብተ ማርያም ወርቅነህና እኔ ነን፣ ሁለታችን። ከዚያ በኋላ ምን መምሰል አለበት መንበረ ፓትርያርኩ ለምሳሌ ከጥንታውያን ገዳማት ለምሳሌ ቅርጽ፣ ውበት ለምሳሌ እንዳይለየው አጥኑ፣ ሁለታችን የተወከልነው። ከዚያ በኋላ ከእሳቸው ጋር ሆነን አጠናና ሊቀ ስልጣናት አባ ሀብተ ማርያም ወርቅነህና እኔ ከዚያ ዲዛይን እንዲሰራ ተደረገ። ይህ ህንጻ ቤተክርስቲያን ማለት ነው። Block A፣ block B፣ block C፣ block D ብያለሁ። አራት ናቸው። ከዚያ በኋላ ተጫራቾች ዲዛይነሮች ለምሳሌ እንዲወዳደሩ ተደረገና 19 ተወዳዳሪዎች ቀረቡ። 19 ዲዛይነሮች 19ኙም ለምሳሌ ሰርተው አቀረቡ። ይሄንን ለምሳሌ በዳኝነት የሚያይ ሰው ያስፈልጋል ተብሎ አገሪቱ ያፈራቻቸው ለምሳሌ የኦርቶዶክስ ቤተክርስቲያን እምነት ተከታዮች የሆኑ ለምሳሌ ባለሙያ ተመረጡና ተመርጠው ለምሳሌ የ19ኙን ዲዛይን ለምሳሌ የሚያጣሩ አንደኛና ሁለተኛ ደረጃ የሚሰጡ ሲመደቡ የተወከልነው ሊቀ ስልጣናት አባ ሀብተ ማርያም ወርቅነህና እኔ ነን። ከዚያ በኋላ ሚስጢሩን leak እንዳያደርግ እንዳይባክን ከዚህ ከቤተ ክህነቱ ወጣ ብላ አንድ አለች፣ በልማት ኮሚቴ የተሰራች ቢሮ አለች። እዚያ ውስጥ ለምሳሌ ገብተን በእውነት መሬት ይቅለላቸው ቡራኬያቸው የደረሰ ሊቀ ስልጣናት መቼም እንደ ትጉህ ናቸው፣ ንቁ ናቸው፣ ትሁት ናቸው። ሻይ ቡና እኛ እያፈላን፣ ምክንያቱም ሻይ አቅራቢ ከቀባን ነገሮች ይዘው እንዳይሄድ ለምሳሌ እንደዚህ አድርገን አንድ ወር ፈጀ ለምሳሌ ጥናቱ። ከዚያ በኋላ ዳኞቹ ከ19ኙ አንደኛ፣ ሁለተኛ፣ ሶስተኛ የወጣውን ለምሳሌ አጣርተው ለምሳሌ ሲጨርሱ ለእነዚህ ዳኞች ለምሳሌ አንዱ የላሊበላ መስቀል፣ አንዱ የአክሱም መስቀል ምናምን አሸልመን የአንገት ሐብል ምናምን አሸልመን ነው የተሰናበቱት። ለእኔና ለብፁዕ ለሊቀ ስልጣናት አባ ሀብተ ማርያም በኋላ አቡነ መልከ ጼዴቅ ምን እንደተሰጣቸው አላውቅም። ለእኔ ግን ቁም ጸሐፊ አላቸው እንትና ራዳ አስረስ የሚባል አሁንም በሕይወት አለ ይመስለኛል። በቁም ጽፌት አጽፈው በአቡነ መርቆሬዎስ ፊርማ ለምሳሌ ትልቁ መጽሐፍ ቅዱስ የ47 ያልነው እሱ ለሊቀ ካህናት ብርሃኑ የተበረከተ ተብሎ ለምሳሌ እሱን ተሸልሜ ያለው። ከዚያ በኋላ ይሄ ካለቀ በኋላ ለምሳሌ ወደ ስራ በሚገባበት ጊዜ ለውጥ መጣ። ኢህአዴግ ገባ ማለት ነው፣ ወይም ወያኔ ገባ ለምሳሌ ኢትዮጵያ። በዚህ ጊዜ አቡነ መርቆሬዎስ በእንትን ወጡ ማለት ነው። እሳቸው ሲወጡ ይሄ ነገር ዝም ብሎ ተቀበረ ማለት ነው። በኋላ ጊዜውን ጠብቆ አቡነ ጳውሎስ ተፈጠሩ። እንዴት ተፈጠሩ ለሚለው እንግዲህ አልነግርህም፣ ታውቀዋለህ። እና እሳቸው ሲሾሙ ይህን ጥናት መኖሩን ነገር ናቸው። አምጡልኝ አሉ። እና እንደተባለው ለስራ ትጉ ናቸው። አምጡልኝ ተባለ። መሐንዲስ ነበር የቤተ ክህነት በሱ መካን የቀረበላቸው። አዩ በእውነት ይሄ ነገር መሰራት አለበት ተባለና ተወዳዳሪው ታውቋል። ሰሎሞን ፈረደ የሚባል ነው ለምሳሌ አሸናፊ የሆነው አሁን ሚኖር አይኖር አላውቅም። እሱ ነው አንደኛ የወጣው። አንደኛ ለወጣው 3000 ብር፣ 5000 ብር፣ ሁለተኛ ለወጣው 3000 ብር፣ ሶስተኛ ለወጣው 2000 ብር ሽልማት ተሰጥቶ ነው ያሰናበቷቸው። ለምሳሌ ከዚያ በኋላ አቡነ ጳውሎስ ሲተኩ ይሄ ነገር ሲያዩት ይሄ ነገር መቀጠል አለበት ብሎ ጀመሩ። እሳቸው እንግዲህ አቡነ መርቆሬዎስ ወጡ ማለት ነው። ጥናቱ አስቀድሞ ተጠንቷል። አቡነ ጳውሎስ ምን ያደርጋሉ? መቼም መጀመሪያ ይሄ አንዱ ይቅደምልኝ አሉ። እንግዲህ አሁን ያለው የተሰራው ማለት ነው። እና block D እና C ይቆይ፣ block C D ይቆያል አሉና አሁን ያለበት A ለምሳሌ ይሰራ ተባለ። ከዚያ በኋላ ሲጀመር ጀምሮ እኔ ኮሚቴ ተዋቀረ። ለኮሚቴው ዋና ጸሐፊ ሆኜ እያገለገልኩኝ ሲመረቅ አስመርቄ መጽሔት ጽፌ ነው ለምሳሌ የወጣሁት ከዚያ።
ስለዚህ ህንፃውንም ያሰሩት እርስዎ ነው ማለት ሙሉ የቤተ ክህነት?
አይ ያሰሩት ማሳች አቡነ ጳውሎስ ናቸው ያሰሩት።
አይ እንደው ቆመው ማሰራቱ
ነገርኩ። ለምሳሌ ሲጀመር ጀምሮ በጸሐፊነት እንዲያውም መጽሔቱ አለ፣ እርግጠኛ ነኝ እኔ ቤቴ አለኝ። መጽሔት ጽፌ እንዴት ተጀመረ፣ በማን ተጀመረ የሚለው ለምሳሌ በደንብ አድርጌ በመጽሔት ብዬ ጨርሼ፣ ምክንያቱም ተጀምሮ እስኪያልቅ ድረስ ለምሳሌ ምንድነው አንድ turnkey የሚሉት አሉት፣ የመሐንዲሶች ቋንቋ ነው። Turnkey ማለት ሰርቶ ቁልፉን ማስረከብ ማለት ነው። ሳሊኒ የሚባል ለምሳሌ ጣሊያን ለምሳሌ እንትን አለ፣ በ18 ቀን በ18 ወር ጨረሰው በባውዛ እየሰራ። አቡነ ጳውሎስ በዚህ ጊዜ ዝም ብሎ አብረው ለምሳሌ ሲዞሩ ነው የሚያድሩት። እንደዚህ ያለ እንትን ስለነበራቸው እንዲህ እንዲህ ያለውን ስራ ስለሚያው ስራ ምናልባት ያደማል። ለምሳሌ ወርክሾፕ አለ ብያለሁ። እዚያ ሲልኩኝ ሁለት ጊዜ ሄጃለሁኝ። ሁለት ጊዜ ሄጃለሁ እዚያ ወርክሾፑ። ኧረ ቅዱስ አባታችን እኔ የጠረጴዛው እግር አጥሯል ርዘም ረዝሟል ይጠር ማለት አልችል፣ እንዴት አድርጌ አንተ ተሰልፈህበት ያቃተ ስራ ንገረኝ፣ ሂድ ብያለሁ፣ ሂድ ነው። እንዲህ እየተባለ መቼም ብዙ አገልግያቸዋለሁ ማለት ነው። በዚህ አይነት አደማላቸው ስለነበረው እንግዲህ ልጅ ጸሐፊያቸው ሆኜ ሰርቻለሁ ብያለሁ።
የረጅም ዘመን ወዳጅነት ነው። ይገርማል በጣም። እንደው ደጋግመው ያነሱልኝ ስሞች አሉ። እንደገናም በውጭ ሀገራት ትምህርታቸውን በቤተክርስቲያኒቷ ላይ በትልቁ የሚጠሩ እንደርሶ ያሉ አባቶች እናስታውሳለን። እንደ ሊቀ ካህናት ክንፈ ገብርኤል ታዬ፣ መላከ ተቦር፣ መላከ ሰላም ዳኛቸው። እርስዎም ደጋግመው አንስተውልኛል እነዚህን አባቶች። በዚያን ጊዜ እናንተ ለቤተክርስቲያኒቷ ትምህርት ለቤተ ክህነቱም ትልቅ አስተዋጽኦ ያደረጋችሁ ዛሬ ያለበትን መሰረትም የጣላችሁ ታላላቅ አባቶች ናቸውና ከእነርሱ ጋር የነበራችሁን ወዳጅነት እስቲ ትንሽ አጫውቱኝ።
አይ ጓደኝነት ነው እንጂ ወዳጅነት ብቻ ሳይሆን ጓደኝነት ይቀርባል። ለምሳሌ እኔ መላከ ሰላም ዳኛቸውም ወንድሜ ነው። ክንፈ ገብርኤልም ወንድሜ ነው። እንዲያውም መነሻችን ከበዓታ ነው ብያለሁ። ለምሳሌ መላከ ሰላም ቅድስት ሥላሴ ከኛ ጋር አልነበሩም። ነገር ግን ጓደኝነቱ ግን አብረን ለምሳሌ እኔ ዋና ጸሐፊ ሆኜ እነሱ የስብከተ ወንጌሉ ለምሳሌ ውስጥ ሆነው ይሰሩ ስለነበረ እንግዲህ ዋና ጸሐፊ ነበርኩ ማለት ነው። ለምሳሌ አሁን ርዕሰ ማእምራን ብርሃኑ የሚባሉ አሉ። ለምሳሌ እነሱ ሁሉ ነበሩ። ለምሳሌ ይታወቃቸውን እና እኔ እዚያ የመምሪያው ዋና ጸሐፊ፣ አባ ገብረ መድህን፣ አቡነ ጳውሎስ ለምሳሌ ሹም እንደዚህ ሆነ ለምሳሌ አገልግለናቸዋል። እና በስብከት ክፍል እንግዲህ አብረን ሰርተናል ማለት ነው። እና በጓደኝነቱም ወንድምነቱም አብሮ አለ። ለምሳሌ ይሄ ነው።
በጣም ይገርማል። በዚያ ዘመን የነበራቸው አባቶች የምትታወቁበት ያው በእውቀት የተመሰረተ አሰራር፣ እንደገና የከበረ አለባበስ፣ በተለይ ደግሞ አንዳንድ ነገሮች እንዲነግሩኝ የምፈልገው በዛ ዘመን የምናስታውሰው ነገር የምትለብሱት አለባበስ ካፖርት ለብሰ ካፖርት ረጅም ካፖርት ነገር
ዩኒፎርም እንበለው
ዩኒፎርም ነው እና እዚህ ደረቱ ላይ የመስቀል ማስገቢያ ያለው ለቢሮም ስራ ሊያመች የሚችል እንደገና ይሄ አለባበስ ስርዓት ከየት መጣ ገርሞኝ ነው። አሁን ግን ተደበላልቋል።
አዎ እና ምናልባት እኔ እንግዲህ ከተወሰዳችሁት ለሚለው እንዲያው ምናልባት እንደ ሞዴል ምናልባት ወስደን ከሆነ ንቡረ ዲሜጥሮስ ገብረ ማርያም እንደዚያ ነበር አለባበሳቸው። በሚኒስቴር ማዕረግ የነበሩት ንቡረ ዲሜጥሮስ ገብረ ማርያም እሳቸው የማህበረ ሐዋርያት ማተሚያ ቤት መስራች ናቸው እያለሁኝ። ማህበረ ሐዋርያት 14 ትምህርት ቤት እንደነበረው ተርኬልሃለሁኝ። ትልልቅ ሰባት አብያተ ክርስቲያናት ካቴድራል ለምሳሌ ያሰሩ እነሱ ናቸው። እና እሳቸውን አለባበሳቸው እንደሱ ነበረ። ግን ከእሳቸው ወሰድ ነው ለማለቱም ይከብደኛል። ግን እሳቸው ቀደምቱ እሳቸው እንደሆነ ነው የሚሰማኝ። የሆነ ሆኖ እነ ሌሎችም ሊኖሩ ይችላሉ። አለባበሳችን ያነበረ ለምሳሌ አሁን ባለፈውም ተነስቷል። ለምሳሌ አለባበሳችን ይማርከን ነበረ እንዲህ የሚል ነገር አለ። የሆነ ሆኖ ለኛ ያው ዩኒፎርማችን ነበረ እንደው ራሳችን እንትን ያልነው።
የዛን ዘመን የነበሩ ቀሳውስትም እና የቤተ ክህነት ሰራተኞችም ይሄን ነበር የሚለብሱት።
አይለብሱ ነበረ።
ከመነኮሳቱና የቀሳውስቱ አሁን ያለው የአለባበስ ስርዓት ትንሽ የመመሳሰልም የተዘበራረቀ ነገር እናያለን እና እንደገና ይሄ ነገር በሲኖዶስ ተወስኖ በዩኒፎርም ደረጃ የተቀመጠ ስለሆነ ነው ወይስ?
አይ መቼም ማንም ሲል እንደዚያ አይለብስም። ምን አደከመ ኮትና ሱሪ ነው የሚለብሰው። ኮት ለምሳሌ ከዚህ በላይ ነው የሚሆነው፣ የኛ ግን ዝቅ ያለ ነገር ነበር እና ዩኒፎርም አድርገን ለምሳሌ በላዩ ላይ ካባ እንደርብበታለን እንደርብበታል። እንዲሁም ቢሆን ለምሳሌ ለቢሮ ያገለግላል ማለት ያቀለጥፋል ነው፣ አትጎተትም ካባ ምናምን እስከምትጎተት እንደዚያ እና የሆነ ሆኖ እኛ ብቻ አልነበረም፣ ሁሉም እንደሱ ያሰፋ ነበረ ማለት ነው። ግን የመጀመሪያዎች ነን ብዬ መናገር ግን ይከብደኛል ትንሽ።
ግን ከዛ በኋላ ግን የአይነት አለባበስ አሁን
ንቡረ ኤርሚያስ የሚባሉ ሰው ነበሩ። ለምሳሌ ከዚህ ስራ አስኪያጅ ነበሩ። የእሳቸውም አለባበስ እንደሱ ነበረ።
አሁን ግን እንደሱ አይነት አለባበስ አናይም እና
እኔ አሁንም ብዙም አላውቅም በእውነቱ። እና እኔ አሁንም ቢሆን እንደሱ ያሉ ልብሶች ናቸው ያሉኝ። ለምሳሌ እንደው ብዙም ወደ ውጭ ስገባ ወደ ውጭ ሲሆን እንደዚህ አለብሳለሁ። እዚህ ግን ቀሚስና ምናምን ነው የምለብሰው እንጂ።
የሚያስታውሱት ግን በሲኖዶሱ የወጣ ሕግ አለ።
በሲኖዶስም የካህናት ልብስ እንደዚህ መሆን አለበት የሚል እንደወጣም ይሰማኛል። አዎ።
የቀሳውስቱ ለብቻ፣
የቀሳውስቱ ለብቻ። አዎ።
አሁን ግን ይህን የተዘበራረቀ አለባበስ የቀሳውስቱና የመነኮሳቱን መለየት አስቸግሯል እና ይህን ሲመለከቱ ምን ይሰማዎታል ብዬ ነው እርስዎ።
እኔ መቼም ለሁሉም ነገር ደረጃ አለው። እውነት ለመናገር ፓትርያርክ ፓትርያርክ ነው። ፓትርያርኩ የሊቀ ጳጳሱ የፓትርያርኩን አያደርግም። ሊቀ ጳጳሱም የራሳቸው የሆነ ለምሳሌ uniformity አላቸው እና ጳጳሳቱም እንደዚሁ እና ከዚያ በኋላ ቀሳውስቱም ደግሞ የቀሳውስት ልብስ ነው መሆን ያለበት። መነኮሳቱም ደግሞ የምንኩስና ልብስ ነው መልበስ ያለባቸው። እና የሆነ ሆኖ እኔ እንግዲህ ያው ፈረጅያው አለ፣ መስቀሉ አለ፣ ቆቡ አለ እና ያመሳስላል ካላችሁ መቼስ እንግዲህ ምን አደርጋለሁ። ይሄ ሲኖዶሱ ነው የሚያስተካክለው። ምናልባት እንዲህ እንደዚህ ልበሱ እንዲህ አትልበሱ ማለት ያለበት እሱ ይመስለኛል። እስካሁን ግን አልተከለከለም። አዎ፣ እና ይሄ የሲኖዶሱ ጉዳይ ነው የሚሆነው።
እሺ።
አዎ።
እንግዲህ ከነገሩን ረጅም የልምድና ቤተ ክህነቱ ላይ ከሰሩት ትልልቅ ስራዎች መካከል አስተዳደሩ ላይ የተሻለ ለውጥ ለማምጣት ብዙ እንደሰሩ ነግረውናልና ምን ያህል ተጋድሮት ነበረበት? ምን ያህል ችግሮች ነበሩበት?
አይ ችግሮች ምን ጊዜም አሉ እና እኔ የሆነ ሆኖ አሁን እንደው ብዙ መናገሩ ትንሽ ይከብድ ይሆናል። እኔ አሁን የበጀትና አስተዳደር መምሪያ ሆኜ ሰርቻለሁ። የስብከተ ወንጌልና ሐዋርያዊ ድርጅትም እንዲሁ ስራ አስኪያጅ ሆኜ ብዙ ጊዜ ሁለት ጊዜ ሰርቻለሁ። የሰበካ ጉባኤም ለምሳሌ እንደዚሁ ሰርቻለሁ። ትምህርት ክፍልም ሆኜ ሰርቻለሁ። የቅርሳ ቅርስ ጥበቃ ደግሞ ይባላል፣ እሱን ሁሉ ሆኜ ሰርቻለሁ። በእውነት ያልዞርኩ እና እንደውም የልማትና እቅድ ከትንሣኤ ዘጎማቴ ስነሳ የልማትና እቅድ መምሪያ ኃላፊ ሆኜ ነው ለምሳሌ የተመደብኩት። ይህን ሁሉ ሰርቻለሁ። ግን የገጠመኝ እንቅፋት የለም። የገጠመኝ እንቅፋት የለም እና ስራው ምናልባት ይደማል ነበረ ብዬ እንደ መግለጽ እችላለሁ ይመስለኛል። እና በእውነቱ ብዙ ውጤት ተሰርቷል፣ ብዙ ውጤት ተደርጓል። እና እንደው ያልዞርኩበት የለም። እና ግን የሚያሰራው ክፍል ለምሳሌ ይመዝነው እግዚአብሔር ሊመዝነው ይችላል። እና እስካሁን እንቅፋት አልገጠመኝም በእውነቱ። እና እኔ አሁን ቅዱስ ያሬድ በማስተዳድርበት ጊዜ እባክዎ እንዲያው ሌሊት አይምጡ አደጋ ነው ይሄ ባቡር ጣቢያ የሚባል አለ የባቡር ሀዲድ ምናምን እና ምናምን ሲሉ እኔ ግን ቀድሜ እዚያ ያገኝ ነበር። ምንም እንቅፋት አልገጠመኝም። ቅድስት ሥላሴም አስተምሬያለሁ ኮሌጁ ለተወሰነ ጊዜ ማለት ነው አስተምሬያለሁ። እና ጳውሎስም አስተምሬያለሁ የነገርኩህ ለምሳሌ በዲንነትም ሰርቻለሁ። እና መቼም ያልነካሁት ነገር የለም። የሆነ ሆኖ ተሳክቶልኛል ብዬ ነው። እና ያ ወርክሾፕ ላይ ለምሳሌ ሁለት ጊዜ ሄጃለሁ ብያለሁ።
እስቲ እንደው በዚህ ሁሉ ቆይታዎት ውስጥ ብናደርገው ብለው የሚቆጩበት ወይንም ይህ ቢሆን ጥሩ ነበረ የከፋ ነገር ላይገጥም ይችላል ብለው የሚጸጸቱበት ወይ እንዲህ ባደርገው ኖሮ የሚሉት ነገር ነበር?
እኔ እንግዲህ በእውነት የምጸጸትበት ነገር እግዚአብሔር እንደው ከኔ ጋር ሆኖ አሰርቶኛል ከምል በስተቀር የተበላሸብኝ እንዲያውም ባይገርምህ ምናልባት ያልተናገርኩት ነገር አለ እንጂ አንደኛ የእንግሊዝኛ ቅዳሴው ለምሳሌ አይታችሁት ከሆነ በሶስት ቋንቋ ለምሳሌ እንዲታተም ያስደረግኩ ነኝ። በፊትም ነበር እንግሊዝኛና አማርኛ፣ እንግሊዝኛና ግዕዝ ነበር የነበረው እና በግዕዝ በአማርኛ በእንግሊዝኛ ቅዳሴው ታትሟል። ለምሳሌ በእኔ ጊዜ ነው የታተመው። ይሄ ብቻ አይደለም። ለምሳሌ የኦሮምኛ ቅዳሴ ለምሳሌ እንዲያውም አሁን ያሉት አባት ለምሳሌ ትንሽ ሲኖዶሱ ላይ እንደው እንዴት እንደምናገር እንዳይከብድ እሰጋለሁኝ። ወቀሳም አስከትሎብኛል። ለምሳሌ ሊቀ ካህናት የኦሮምኛው ቅዳሴ እንዲታተም እንደው አዘገዩብንና እንደው እንዲታተም ፍላጎት የላቸው የሚሉ ሰዎች ተነስተውብኝ ነበር። ለምሳሌ እኔ
መቼ ነው ግን የኦሮምኛው ቅዳሴ
በሶስት ቋንቋ ታትሟል? ኦሮምኛ ቅዳሴ ለምሳሌ አንደኛ በግዕዝ፣ ሁለተኛ በቁቤ አሁን ዘመኑ በመጣው በቁቤ፣ ከዚያ በኋላ በላቲን በእኔ ጊዜ በአቡነ ጳውሎስ ጊዜ ታትሟል። እና የሆነ ሆኖ ይሄም ታትሟል፣ ተደርጓል፣ ታትሟል። ይገርምሃል።
አሁን ደግሞ ወደ ማህበረ ቅዱሳን ልመልስለት።
ጥሩ።
ማህበረ ቅዱሳን ሲመሰረት በቅርብ ከነበሩ አባቶች መካከል አንዱ እርስዎ ነዎት።
እኔ እንግዲህ ማህበረ ቅዱሳን በእውነት እነሱ ቢናገሩት ደስ ይለኝ ነበረ።
የሆነውን መናገር ካለብኝ ማህበረ ቅዱሳን እና በቅርብ ነበረ እንዲያው አገለግለው የነበረ ብዬ ገምታለሁ። ለምሳሌ ልነሳልህ፣ አንድ እኛ ማከፋፈያ ያለን አዲስ አበባ ብቻ ነው። ማህበረ ቅዱሳን ግን የክልሉ ሁሉ አላቸው። ነገር ግን የምናሳትማቸው መጻሕፍት ዋጋ አንጽፍባቸውም። ነጋዴ እንደፈለገ ወስዶ እንደፈለገ እንዲሸጣቸው ማለት ነው፣ እኛም ገቢ እንድናገኝ። ነገር ግን ለሽያጭ ክፍሎቹ ግን በጉባኤ እንወስናለን። ለምሳሌ ይሄ መጽሐፍ ለምሳሌ የህትመቱ ዋጋ ይሄን ያህል ነው፣ ሰርቪስ ይሄን ያህል ተጨምሮ ይሄን ያህል እንዲሸጥ ተብሎ ለምሳሌ በደብዳቤ እናሳውቃለን፣ ቃለ ጉባኤ ይዘን እና ደረሰኝ የሚሰጡበት ላይ እንዲያሰፍሩ ማለት ነው፣ ዝም ብሎ እንትን እንዳይሉ። ነገር ግን ለማህበረ ቅዱሳን ግን ከተተመነው ዋጋ 2% እየተቀነሰ ለማህበረ ቅዱሳን እንዲሰጥ ብዬ ወስኛለሁ። እስካሁን እንደሚሰራበት ተስፋ አደርጋለሁ። ለምሳሌ 2% ዋጋው ተተምኗል። ለምሳሌ ተተምኗል። ከተተመነው 2% ተቀንሶ ለማህበረ ቅዱሳን አንድ። ሁለተኛ ለምሳሌ የሚወስዱት ብዙ ነው። ለምሳሌ 50 ሺህ የ100 ሺህ ሊሆን ይችላል። ገንዘብ የለንም ቢሉ በ credit እንዲሰጣቸው ለምሳሌ እናደርጋለን። ሰኔ 30 ግን ሂሳብ መዝጋት መቻል አለባቸው። እንዲህ ያለ ትብብር እንሰራ ነበረ ማለት ነው። ሁለተኛ አንድ የተቋቋመ አክሲዮን አላቸው አይደለም? ማነው ስሙን አምጣልኝ።
ኤስድሮስ ነው።
ኤስድሮስ ኤስድሮስ ለምሳሌ ሲቋቋም ከመስራቾቹ አንደኛው ነኝ ብለህ ነው የምለው ራሴን።
ኮሌጅ ነው። እሺ ኤስድሮስ።
ለምሳሌ ሲመሰረት ጀምሮ ለምሳሌ አልተለየውም። ለጥቅምም አይደለም ነገር ማህበሩን ስለምነግር። ሌላው ደግሞ ምንድነው በየጊዜው ማህበረ ቅዱሳን የሚያበሳጩ ነገሮች ይፈጠራሉ። መቼም እንዳጋጣሚ እንደው ይሄንንም አልተውም ልናገር እችላለሁ እወዳለሁ። አንደኛ በራሱ ካርኔ ስለሚሰበስብ ሂሳባቸውን አያሳውቁም እና እንደው የቤተክርስቲያኒቱን እንትን ምናምን የሚል ጣጣ ነበረ እና በብፁዕ ቅዱስ አቡነ ጳውሎስ ሰብሳቢነት በዘመኑ የነበሩት ባለስልጣኖች ለምሳሌ በዘመኑ የነበሩት ባለስልጣኖች ስማቸው ማንሳት ባላያስፈልግም አሁን በሞትም ተለይተዋል። እነሱ መጥተው ለምሳሌ ጉባኤ ተከፍቶ ነበረ። ሁለተኛ የሰንበት ትምህርት ቤት ኃላፊ የነበሩት ነበሩ፣ አሁን ጳጳስ የሆኑት አባ ሰረቀ የሚባሉት እና መንበረ ፓትርያርኩ ከአቡነ ጳውሎስ ለምሳሌ ቢሮ ውይይት ተደርጎ ነበረ ስለ ማህበረ ቅዱሳን እና እንዳጋጣሚ ሆኖ ያንን ስብሰባው ተሳትፌያለሁ እና ከፍተኛ የሆነ ሪፖርት ነው ያቀረቡት አባ ሰረቀ የሚባሉት። እንደው በቃ እንደው ድጋፍ የሌለው ዝም ብሎ ስለ ማህበረ ቅዱሳን የሆነ ሆኖ ያው ለጊዜ የተወሰነ ማን ነበር የነበረው ባለስልጣኖች አባይ ፀሐዬ ባለበት አባይ ፀሐዬ ባለበት ደግሞ ሌላም ደግሞ ነበረ እንደዚሁ የሃይማኖቱ ክፍል የነበረ ነበረ። እነሱ ባሉበት ለምሳሌ አቡነ ጳውሎስ ባሉበት ጉባኤ ተከፍቶ ነበረ እና የሆነ ሆኖ ያ ሪፖርት ተነበበ። ያው እንግዲህ ሪፖርቱ ግን ጥሩ አልነበረም። የሆነ ሆኖ ያው እንግዲህ እነሱ ሂሳባችሁ እንድታስመረምሩ ምናምን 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 የሚባል ነገር ተወሰነ። የሆነ ሆኖ ምንም የተጎዳም አይመስለኝም ማህበረ ቅዱሳን እና እዚያ ላይ ተገኝቻለሁ። ሌላው ነፍስ ይማርና አንድ ጓደኛችን ጋዜጠኛ ነበረ ወልደ ሩፋኤል ፈታ የሚባል፣ እሱ በማህበረ ቅዱሳን ላይ ለምሳሌ እንደው ጥሩ ያልሆነ ለምሳሌ ጽሁፍ ጽፎ ነበረ። ከዚያ በኋላ አቡነ ጳውሎስ ላይ አጀንዳ ጠይቀው ለምሳሌ አቡነ ጳውሎስ ላይ ለምሳሌ ኃላፊዎቹ ተሰብስበው ለምሳሌ አዘኑ፣ አለቀሱ። እኛ ቤተክርስቲያኒቱን ይረዳን መስሎን በመንግስት ደረጃ ለምሳሌ ከፍተኛ ደሞዝ ስናገኝ ደሞዛችን ቀንሰን ማህበሩን ቤተክርስቲያኑ ይረዳን መስሎን ምናምን ብለው የሚል እንዲያው ጫጫታ ፈጠሩ። እዚያ ላይ ጉባኤ ተገኝቼ ነበረ። ግን የተናገርኩት ነገር አለ፣ እነ እንትና ያውቁታል፣ እነ ሙሉጌታ ያውቁታል ለምሳሌ። እና እንደ ብዙ ከተናገሩ በኋላ አይ እኔ በእውነቱ ሊቀ ካህናት ምን ትላለህ አሉ ይመስሉኛል ፓትርያርኩ። አይ እኔ በእውነት ይሄን ነገር አክብጄም አላየውም አልኳቸው። ቤተ ክርስቲያኒቱ ሰደበችን የሚሉ ቢሆን ኖሮ በሲኖዶስ ተወስኖ ቢወቀሱ ቢከሰሱ ነበረ። ጋዜጠኛ ነው ለምሳሌ የጻፈባቸው፣ ለጋዜጠኛው ጋዜጣ መልስ ከመስጠት በስተቀር በእውነት ብዙም የሚያስቆጭም አይደለም የሚል ነገር ነው እንትን ያልኩ ለምሳሌ። ምክንያቱም በሲኖዶስ ወስና ብትወቅሳቸው ብትከሳቸው ኖሮ ቤተክርስቲያኒቱ እንዲህ አደረገችን ይሉ ነበረ። ነገር ግን ጋዜጠኛ ግን የፈለገው ነገር መጻፍ መብቱ ነው።
ስለዚህ ለዚያ ለተጻፈው ነገር መልስ ከሚሰጥ በስተቀር ብዙ የሚያሳዝን ነገር መስሎ አይታየኝም የሚል ሀሳብ አቅርቤያለሁ። በዚሁ እንዲደመደም ተደርጓል። ይሄን አስታውሳለሁ። አንዳንድ ጊዜ ደግሞ በእውነት እንዲሁ ቀልድ ሲያምራቸው ብፁዕ ቅዱስ አቡነ ጳውሎስ የማህበረ ቅዱሳን የንስሐ አባት ነው ሊቀ ካህን የሚሉበት ጊዜ ነበረ እና የሆነ ሆኖ እኔ ግን አይደለሁም። ስራቸውን ግን ደግፍ ነበር። አሁን ያልኩህን ለምሳሌ አድርግ ነበረ ማለት ነው። እና ለምን አደረክ ያለኝም ሰው ደግሞ የለም። ሁለተኛ ደግሞ እነሱም ደግሞ በ credit ወስደው ያስቀሩት ነገርም ደግሞ የለም። ሁለተኛ ደግሞ ለሌሎቹ በዚህ ሲሸጥ ለእነሱ 2% ለምን ትቀንሳለህ ያለኝም የለም። ይገርማል። Smoothly ይሄድ ነበረ ነገሩ ሁሉ። አሁን ይኑር አይኑር አላውቅም። ግን ይሄ ወረቀት የሰፈረውን የያዘው ነው የምነግርህ።
በጣም ይገርማል።
ለምሳሌ እስከዚህ ድረስ ነው እና ማህበረ ቅዱሳን ድጋፍ ሰጪ ነው ብዬ ነው የማምነው። ለቤተ ክርስቲያኒቱ ድጋፍ ሰጪ ነው። ሁለተኛ ትውልዱን የያዘልንም ነው እሱ ነው ብዬ ነው የምገምተው። እንደሱ ነው ለምሳሌ። እና የሆነ ሆኖ የሃይማኖት ሕጸጽ ሲፈጠር ያን ማቃናትና ማስተካከል ተገቢ ነው፣ ግን ብዙም አይሰማም። ለምሳሌ መጽሔትም አላቸው፣ ጋዜጣም አላቸው። እስካሁን ድረስ ምንም ለምሳሌ የእምነት እንትን አናይበትም ማለት ነው። ይሄ እስከሆነ ድረስ ምንድነው ገረዷ መጇን ደበቀች ነው የሚባለው፣ ረዳቷን እንደዚህ እንደሚባል ካልሆነ በስተቀር ለቤተክርስቲያን ድጋፍ ሰጪዎች ናቸው ብዬ ነው የምገምተው እኔ። አዎ።
እስቲ ወደ አሜሪካ ልመልሶት ደግሞ መቼ ከሀገር ወጡ? አሁን ቦስተን ያሉት እና ቀጥታ ቦስተን ነው የመጡት? እንዴት ወጡ?
ይኸውልህ መጀመሪያ የመጣሁበት ምክንያት እንዲያው እርግጥ አንድ ትልቅ ትልቅ ታሪክ አለ። እንዲያው እንደ ስንቱን እናገረዋለሁ እንጂ ለምሳሌ በወያኔና በደርግ መካከል በተደረገው ጦርነት ምጽዋ ተፈታ። ያን ጊዜ ባህር ኃይሎቹ ለምሳሌ ከነመርከባቸው እየተዋጉ የገቡት የት ነው? የመን ነው። ይህን ታስታውሳል?
ያሰማል።
አዎ፣ የመን ነው የገቡት። ለምሳሌ ከነመርከባቸው ደግሞ እልፍ አይላፋት ናቸው፣ ብዙዎች ናቸው። እዚያ ሄደው የተቀበላቸው United Nation ነው ለምሳሌ የተቀበላቸው። በዚህ ጊዜ በ83 ዓመተ ምህረት መሆኑ ነው። እኔ በ85 ዓመተ ምህረት በ85 ዓመተ ምህረት በ85 አዎ። እና እዚያ ሆነው ለምሳሌ ጮሁ እዚህ እነዚህ ባህር ኃይሎች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትድረስልን ብለው ከዚያ በኋላ ሰው መላክ አለበት ይባል መቼም እኔው መከረኛ ነው ብርሃኑ ይሂድ ተባልኩ።
የት? የመን?
የመን ለመጀመሪያ ጊዜ በ83 ዓመተ ምህረት። ከዚያ በኋላ ጀለብያ ለብሼ ገባሁ ማለት ነው። በእውነት እዚህ
ባህር ኃይሎችን ለማግኘት ማለት ነው። ባህር ኃይሎችን
ባህር ኃይሎችን ለማግኘት አንድ እነሱ ደግሞ እዚያ እርስ በርሳቸው እየተማማሩ የ Sunday school ውጤቶች ናቸው እነሱ ነው። የ Sunday school ውጤቶች ስለሆኑ እርስ በርሳቸው እየተረዳዱ እየዘመሩ መጽሐፍ ቅዱስ እያጠኑ እርስ በርሳቸው እየተረጋጉ እየተጽናኑ ብዙ ቆይተዋል፣ አሳልፈዋል። ከዚያ በኋላ ቤተ ክርስቲያኒቱ ትድረስልን የሚል ጥያቄ ሲመጣ እንግዲህ ያ መከረኛ ብርሃኑ ይሂድ ተባለ። እንግዲህ እንዴት እንደሆነ አላውቅም። ሄድኩኝ ለመጀመሪያ ጊዜ። ከዚያ በኋላ በእውነት ነው የምልህ አሁንም አሉ፣ እዚህ ቦስተንም አሉ። ዋሻ ውስጥ ቀድሼ አቁርቢያቸዋለሁ። ዋሻ ውስጥ ምክንያቱም እነሱ እንግዲህ ወታደሮች ናቸው፣ የማይሰሩት ነገር የለም። ዋሻ ውስጥ ለምሳሌ እና አሁንም ደግሞ አለው ለምሳሌ አንድ ኢትዮጵያዊ እስላምን ያገባ የመናዊት የገባ ለምሳሌ እስላም እና ከነ ቤተሰቡ ለምሳሌ ከሌሊቱ 7 ሰዓት አጥምቄያለሁ። ከሌሊቱ 7 ሰዓት ምክንያቱም ቀን እንደሆነ በሰይፍ ይመቱሃል። ለምሳሌ እንደዚህ አድርጌያለሁ። ከዚያ በኋላ በተከታታይ
የመን ውስጥ ቤተክርስቲያን ነበረን ወይ?
አልነበረም፣ አልነበረም። በግል ለምሳሌ በየግል ቤቱ። በኋላ ግን የመን Hunt Oil Company የሚባል ነገር ነበር የአሜሪካኖቹ። እዚያ ተፈቀደና እዚያ ለምሳሌ በነፃ አገልግሎት መስጠት ጀመርን። በተከታታይ 5 ዓመት ሄጃለሁ።
ስለዚህ እነዛ ባህር ኃይሎች ጥገኝነት ጠይቀው የመን እየተቀምጠው ነበር ማለት ነው።
ጥገኝነት አይደለም፣ United Nation ነበር የሚያስተዳድረው United Nation። እና እንዳውም ባይገርም ብዙዎቹን በስርዓተ ተክሊል ድሬያለሁ። ብዙዎቹ እዚያው እያጋባሁ እያጋባሁ ወረቀት ይዤ ሄድና ለምሳሌ መዘግብና ፈርምና ለምሳሌ ይዤ መጥቼ ማህተም መዝገብ ቤት አሳትሜ ለምሳሌ እልክላቸው ነበር፣ ሰርተፊኬት ማለት ነው። ለምሳሌ እያደረኩ አንደኛ እዚህ አሁን አበበ መምህር ኃይለ ሥላሴ የሚባል አለ አይደለም? የመጀመሪያ ለምሳሌ ከነሚስቱ ለምሳሌ ዳርኩት እሱን ነው። የመጀመሪያ አንድ ሰው ዳርኩ ማለት ነው።
ከዚያ የመን ማለት ነው።
አዎ፣ ወታደር ነው። ለምሳሌ እንትን የባህር ኃይል ነው። አዎ፣ ዳርኩና በተክሊል ነው የዳርኳቸው። ከዚያ በኋላ ወረቀቱን ለምሳሌ ጽፌ እያሳተምኩ ልክላቸዋለሁ። ከዚያ ቀጠልኩና ወልደ ዮሐንስና ሰሎሜ የሚባሉ ደግሞ ነበሩ። እነሱን አንዱ ዳርኳቸው ማለት ነው።
እየተመላለሱ ነው ወይስ
በየዓመቱ ሲሄድ በየዓመቱ ሲሄድ አንድ ጊዜ ለምሳሌ ሰባት ሙሽሮች ለምሳሌ ዳርኩኝ አለች። እንዲህ እያደረኩ 5 ዓመት ቆይቻለሁ እዚያ። እና እምነታቸው መቼም ጥንካሬ መቼም መከራ ፈተና ጥሩ አይደል፣ ያጠነክራል መሰለኝ። በጣም ጠንካሮች ነበሩ። በጣም አምልኮታቸው በጣም ይዘምራሉ፣ ቲያትር ይሰራሉ፣ ይሰባበካሉ፣ ግጥም ይገጥማሉ። እንደማይሰሩት ስራ የለም ነበር።
በቋሚነት ግን አገልጋይ አልተመደበላቸውም።
ቆይ ልነግርህ ነው። ከዚያ በኋላ 5 ዓመት ስመላለስ እንግዲህ እዚያ ከኤምባሲው ጋር ተነጋግሬ ከውጭ ጉዳይ ሚኒስቴር ጋር ተነጋግሬ ቤተክርስቲያኒቱ ለምሳሌ ማሳሰቢያ እንድትጻፍ ተደርጎ ለምሳሌ ቤተክርስቲያን እንዲቋቋምላቸው ተደረገ ማለት ነው። ጊዮርጊስ ጽላት ተሰጣቸው። ከዚያ በኋላ ከ5 ዓመት በኋላ ለምሳሌ ቋሚ ካህን ለምሳሌ መነኩሴ እንዲላክላቸው አድርጌ ነው ያቋረጥኩት። አሁን ይሄ ብቻ አይደለም። ለምሳሌ ከዚያ ብዙ ከቆዩ ከተፈተኑ በኋላ እንዳሉ ለምሳሌ አመጣና አሜሪካን ደግሞ ዘረግፋቸው ለምሳሌ እዚህ የነበሩትን ምንም ሳያስቀር ለምሳሌ ሌላ ቦታም ሳይሄዱ በየስቴቱ ሁሉ ለምሳሌ የባህር ኃይሎች አሉ። አሁን እነሱ ደግሞ መጡና መስቀለ ብርሃን የሚባለው ጊዮርጊስ ለምሳሌ እዚህ ሲያቋቁሙ መጣሁና እኔ አቋቋምኳቸው። ደግሞ እዚህ 5 ዓመት አገልግያቸዋለሁ እየተመላለስኩ ምንም እያልኩኝ። ከዚያ በኋላ ቤተክርስቲያን እንዲገዙ አደረግኩ። ቤተክርስቲያን ተገዛ፣ ራሱን የቻለ።
የት? እዚህ ነው?
እዚያ ፔንሲልቬኒያ።
እዚህ ሀገር። እሺ፣
እዚህ ሀገር ቤተክርስቲያን የራሳቸው ቤተክርስቲያን እንዲገዙ አደረግኩኝ። 5 ዓመት አገለገልኳቸው። ከ5 ዓመት በኋላ አንድ ተመሳሳይ የሆነ ካህን ለምሳሌ ከካናዳ ለምሳሌ አስመጥተን መላከ ምሕረት ኃይለ ገብርኤል የሚባል ባለሙያ ሰው ድሮ የእንትና የአዲስ እንትና የማርያም እንትን አስተዳዳሪም ነበረ። ለምሳሌ ሰዓሊተ ምሕረትም ነበረ። በጣም ማነው ዑራኤልም ነበረ። እሱ ከካናዳ መጥቶ እሱ እንዲተካ አስደረግኩና እኔ ወደዚህ መጣሁ ማለት ነው። ለምሳሌ 5 ዓመት ግን አገልግያቸዋለሁ፣ አቋቁሚያቸዋለሁ። እና እንዲህ እንዲህ ያለ ስራ ተሰርቷል ማለት ነው። ብቻ የሆነ ሆኖ
የመጡበትን መንገድ እየነገሩኝ ነበር። በዛ ምክንያት ነው የመጡት ባህር ኃይሎቹን ለመባረክ።
አይ እኔ እዚህ የመጣሁት አንዳንድ የሚመረቅ ልጅ ነበር። እሱን ለማስመረቅ ስመጣ እነሱንም ጎብኝቼ እንዲያውም በቅድም ባይገርም ጽላቱ ይቀመጥ የነበሩ ያን ጊዜ ቤተክርስቲያን አልነበራቸው። ከብርሃኑ ጎበና እያስቀመጥን ከዚያ እየያዝን እየመጣን ቀድሰን ደግሞ እዚያ እንመልስ ነበር ታቦት እየተደረገ በኋላ እሱ አገልግሏቸዋል ብርሃኑ ጎበና። ከዚያ በኋላ እንግዲህ እኔ ስመጣ ስራዬን እዚያ አስረክቤ ስመጣ እኔ እንግዲህ ይሄንን የቤተክርስቲያኑ አስተዳዳሪነት ትንሹ ብርሃኑ ለታላቁ ብርሃኑ አስረክቤያለሁ ብሎ ቀልዶ እኔ ከዚያ በኋላ 5 ዓመት ሙሉ አቋቋምኳቸው። በመጨረሻ ወደዚህ መጣሁ። ይሄንንም እዚህ አብረን አቋቋምን ከአቡነ ዘካርያስ ጋር አብረን አቋቁመን ነው ተክለ ሃይማኖት አብረን የመሰረት ነው። እንግዲህ ያው የቤቱን አሰራር ስለማውቅ እንግዲህ ቃለ ዓዋዲ ምናምን ነገር ሰራሁላቸው። የውስጥ መተዳደሪያ እንደዚህ ተባለ። አብረን አቋቋም ነው። ያው እግዚአብሔር ደግሞ ፈቃዱ ሆኖ አምጥቶ ደግሞ እዚሁ አገልጋይ አድርጎኛል።
እንግዲህ የአገር ቤቱን የቤተ ክህነቱንም አስተዳደር የአጠቃላይ ቤተክርስቲያኗንም አገልግሎት በደንብ ስለሚያውቁ የውጭውን አገልግሎት እንዴት አዩት? የውጭ ቤተክርስቲያን ምን ትመስላለች?
አይ የውጭው አገልግሎት አሁን እየሰከነ ነው። ብቻ በዚህ ቋንቋ ገልጸው ደስ ይለኛል። ትንሽ ጥሩ አልነበረም። አሁን ግን እየረገበ እየረገበ እየሰከነ ነው። በእውነቱ አንደኛ ይሄ ቦርድ በቦርድ ኢትዮጵያም ተጀምሮ እኮ ነበር። አሁን እዚያም እንደሰከነ ይሰማኛል። አሁንም እዚህም በእውነቱ እርግጥ አልፎ አልፎ ሊኖር ይችላል። የሆነውን አሁን በመግባባት እየተሰራ ነው። አሁን እዚህ ምንም ችግር የለም። እውነት ለመናገር ምእመናኑም በእውነት የተቀደሱ ናቸው። ለምሳሌ ተባብረው ተደማምጠው ይህን የመሰለ ቤተክርስቲያን ለማስገኘት የቻሉትም እንግዲህ በሰላም ስለሚነጋገሩ ስለሚወያዩና የቤተክርስቲያኒቱን አንድነትም ስለሚያውቁ ስለሚደግፉ ነው። ለምሳሌ ይህን ቤተክርስቲያን ለማስገኘት የተቻለው እስካሁን ለ9 ዓመት ለምሳሌ በኪራይ ቤት ነው የተኖረው። እና ድንኳን እንተክላለን፣ እነቅላለን፣ መጋረጃ እንተክላለን። አሁን ግን የለም። ያው ለምሳሌ እንደፈልግ በራሳችን ለምሳሌ ሁለት ቦታ screen አለ። ለምሳሌ ምድር ቤቱ ለምሳሌ ህዝቡ እዚያ ይታየዋል፣ ይከፈላል። እዚህ እንትን እየተባለ ንጹህ አገልግሎት እየተሰጠ ነው። ሌላው አሁን የዲያቆን ችግር የለብንም። እዚያም ከ10 በላይ ዲያቆናት ለምሳሌ አፍርቼ ነው የመጣሁት እዚያ ፔንሲልቬኒያ ላንካስተር ነው የሚባለው ከተማው። ሀብዬ ለምሳሌ እንደው አንደኛ ንባብ እንዲያውቁ፣ ተሰጥኦ ቅዳሴ እንዲያጥኑ፣ እንዲያነቡ ምናምን አስደርጌ ለምሳሌ በደንብ ራሳቸውን ስለሚቀድሱ ዲያቆናት ፈጥሬ ነው የመጣሁት። እዚህም ደግሞ አሁን የዲያቆን ችግር የለብንም። እንደሱ እየሆነ ነው።
እዚህ እንግዲህ ቦስተን ውስጥ በወረዳ ቤተ ክህነት ደረጃ አንድ ስምንት የሚሆኑ አብያተ ክርስቲያናት እንዳሉ
አሉ። ስምንት አብያተ ክርስቲያናት አሉ። አሁን
ግንኙነታችሁ ምን ይመስላል? እንዴት ነው?
እና ግንኙነታችን ጥሩ ነው፣ ግን መደማመጥ ጥሩ ስለሆነ እንግዲህ ምንድን ነው እኔን ለዚህ ቤተክርስቲያን የበላይ ጠባቂ ብቻ ሳይሆን የሊቃውንት ጉባኤ ሰብሳቢ ብለው ደግሞ ሰጥተዋል። ደርበው እንደ ብዙ ባልጠቀም፣ ነገር ግን አንድ ስርዓት ሰርተናል። ለምሳሌ ያ ስርዓት ምንድን ነው? በዓል በምናከብርበት ጊዜ በተራ ነው የምናከብረው። ለምሳሌ እዚህ በዓል በሚከበርበት ጊዜ የሰባቱም አብያተ ክርስቲያናት ካህናት፣ አስተዳዳሪዎች ይመጡና አብረን እናገለግላለን ማለት ነው። ገብርኤል በሚያከብሩበት ጊዜ ለምሳሌ ሁላችንም ሄደን እዚያ ለምሳሌ እናከብራለን ማለት ነው። እና ተጠባብቀን ነው ለምሳሌ ጥምቀትንም አብረን እናከብራለን ማለት ነው። ይህን ሁሉ ስራ ሰርተናል ማለት ነው። እንደማመጣለን። አንደኛው ለምሳሌ የሚያስገለግለን አንደኛው እሳቸው ናቸው። ለምሳሌ እዚህም አባል ናቸው። ኪዳነ ምሕረት የምትባል ቤተክርስቲያን አለች እና እዚያም እና ጥምቀትን አንድ ላይ ነው የምናከብረው ለምሳሌ። ስለዚህ አሁን ለምሳሌ ገብርኤል የሚቀጥለው 19 ነው የሚሆነው፣ እናከብራለን ማለት ነው። ሁላችንም እንሄዳለን ማለት ነው። ቀዳሚት ነው የሚከበረው ግን እሁድ በየቤተክርስቲያናችን እንድናገለግል ማለት ነው። እንዲህ ያለ ስራ ሰርተን ምንም እንከሽ እንደ ኮሽ የለም። ለምሳሌ ይሄን ስራ ጠብቀን ነው የምንሰራው። ይሄን ሁሉ እንግዲህ ተሰብስበን የወሰድነው ነው ማለት ነው። ለምሳሌ ኪዳነ ምሕረት በምትከበርበት ጊዜ ሁላችንም ሄደን እናከብራለን። ገብርኤል ሲከበር ለምሳሌ ሁላችንም ሄደን እናከብራለን። መድኃኔዓለም ሲከበር ደግሞ ሄደን ቀዳሚት ቀዳሚት እሁድ ግን በየቤተክርስቲያናችን እናገለግላለን ማለት ነው። እንዲህ አድርገን በመግባባት በነጋገር ምንም ችግር አዎ።
መለመድ ያለበት ስርዓት።
እና እንደዚህ ያለ ስርዓት የምንሰራው በእውነት ህዝቡ አውቋል። ህዝቡ ይመጣል፣ ካህናቱ ብቻ አይደሉም። ህዝቡ ይመጣል፣ ይካፈላል። ገብርኤል ይመጣል፣ መድኃኔዓለም ይመጣል፣ ተክለ ሃይማኖት ይመጣል። አሁን በመጨረሻ ግን ተክለ ሃይማኖት ብቻቸው እንዳይሆን ብለን ደግሞ ኡራኤልን አስገብተናል።
በጣም ደስ ይላል። አሁን በዚህ በቦስተን ደብረ ሊባኖስ አቡነ ተክለ ሃይማኖት ቤተክርስቲያን የበላይ ጠባቂ ሆነው እያገለገሉ ነው ያሉትና አንዳንድ ነገሮችን ደግሞ ሰማው። በዚህ ከቤተክርስቲያኑ አገልግሎት ጎን ለጎን የምክር አገልግሎት ይሰጣሉ የሚል ነገር ሰምቻለሁ።
አዎ፣ ቅድም እንትን ካላንደር ተነስቶ ነበር ይመስለኛል። እኔ
የምክር አገልግሎቱ ስለ ምክር አገልግሎቱ ይንገሩን።
እንደ ምክር አገልግሎት ያው አስተምራለሁ፣ በመሰረቱ አስተምራለሁ።
በምን ዙሪያ ነው የምክር አገልግሎት የሚሰጡት?
ለምሳሌ የምክር አገልግሎት ሶስት ካህናት ሁለት ካህናት አሉ ደልድለናል። ለምሳሌ ቢሮ ለምሳሌ አዘጋጅተናል እና እያንዳንዱ ሰው ምእመን ለምሳሌ ሲፈልግ ለምሳሌ አንዳንድ ካህን እንዲያገኝና ንስሐውን ለምሳሌ እንደፈለገ እንዲናገር ወደ ፈለገበት ወይም ወደ መልአከ አሚን ወይም ወደ ቀሲስ ሙሴ ወይም ወደ ሊቀ ካህናት ቢሮ ተዘጋጅቷል። ለምሳሌ እንደዚህ ያለ አገልግሎት አሁን ገና ጀምረናል። እንደውም ሁለት ተጀምሯል። ለምሳሌ እንደዚህ ያለ እንሰጣለን። ሌላው ግን ቀዳሚት ቀዳሚት ሁል ጊዜ ዲያቆናቱን እንደው ፈጥሬያቸዋለሁ። ለምሳሌ እንደው በደንብ አድርገው የሚቀድሱ ጸሎቱ ለምሳሌ የሚካፈሉ ዲያቆናት ለምሳሌ አንዋስም አንበደርም። ለምሳሌ ራሳችን ይችለናል።
በተለይ የምክር አገልግሎት ላይ ማተኮር የፈለኩት በተለይ ውጭ ሀገር ላለ ሰው ከካህናትም እጥረት ሰውም ሊያወራው ከሚችለው ሰው እጥረት አንጻር አንዳንዴ ችግር ሲያጋጥመው ለማን ላውራ፣ ከማን ጋር ልምከር፣ እንዴት ነው በሃይማኖት ይሄን ነገር የማየው፣ በምን ልጽናና የሚሉ ብዙ ምዕመናን አሉ።
ብዙ አሉ። አሁንም እርግጥ ለምሳሌ በስልክ የሚጠይቁ አሉ። በስልክ የሚጠይቁ ከሆነ እኔ ብዙን ጊዜ መኝታ ቤቴ ነው የምቆየው እና ከይቅርታ ጋር እንደ ምናልባት መነገር ካስፈለገ አልጋም ከለየን ቆይተናል፣ እኛ ቆይተናል እና ስለዚህ መኝታ ቤት ሆኜ ለምሳሌ እየደወሉ የሚያነጋግሩኝ ሰዎች አሉ። ሀሳብ አካፍላቸዋለሁ። ሊካ ያደረግም እንትኑ ማለት ነው። እና አሁን ግን ይሄ ከሚሆን ለምሳሌ ግንባር በግንባር ተገናኝቶ መነጋገሩ ጥሩ ስለሚሆን ብለን ይህንን አቋቁመናል። አሁን ትናንትና እሑድ ነው የጀመርነው ማለት ነው። እና እንግዲህ እኔ ቀዳሚት ፕሮግራም ይዣለሁ ማለት ነው። አንደኛ ልጆቹን ከ3 ሰዓት ጀምሮ አስተምራለሁ። ከዚያ በፊት ቀደም ብዬ መጥቼ ግን ምናልባት ምዕመናን ካሉ ከኔ ጋር ምክር አገልግሎት ቢፈልጉ ካሉ እነሱን አነጋግራለሁ ማለት እንደዚህ ያለ ስራ ጀምረናል። አሁን ለመጀመሪያ ጊዜ ነው ይሄ የተጀመረው። አዎ።
ስድስት ፓትርያርኮችን አይተዋል።
አይቻለሁኝ።
ቴዎፍሎስ፣ ተክለ ሃይማኖት፣ ጀምሮ።
ባስልዮስን
በመንግስታት ደረጃም አምስት መንግስታትን አይተዋል።
አይቻለሁ።
ከኃይለ ሥላሴ ጀምሮ።
በእጃቸውን በልቻለሁ። በአመት ሁለት ጊዜ ለምሳሌ እየመጡ ራት ያበሉ ነበር ቅድስት ሥላሴ ብያለሁ። ለምሳሌ አብልተው ቆመው
ገርሞኛል። በዚህ ሁሉ ሂደት ውስጥ ቤተ ክህነቱንም ቤተ መንግስቱንም ያውቁታል ለማለት ይቻላል።
አውቀዋለሁኝ።
አሁን ቤተክርስቲያን ደግሞ ፈተና ውስጥ ነች ያለችው።
እንዲያውም ባይገርምህ እንዲያውም አተናገር ካልከኝ መለስ ውጭ ሀገር ነው የሞተው አይደለም? አንቱ ልበል አንተ ልበል፣ ልጅ ነው ስለሆነ አንተ ልበል። አዎ፣ እኔና አቡነ ገብርኤል ነን ለምሳሌ አስከሬኑን የተቀበልን እዚያ ተወክለን ቦሌ ለምሳሌ ከአውሮፕላን ሲወርድ ተቀብለን ቤት ያስገባን እኔና አቡነ ገብርኤል ነን። እንደዚህ ያለ ስራ ነው የተሰራው ለምሳሌ። እና የሆነ ሆኖ እንግዲህ
አሁን ያለውን ቤተክርስቲያን ፈተናዎቿን እንዴት ያዩታል ለማለት ፈልጌ ነው። ካሳለፉትና ካዩት የመንግስትም የቤተ ክህነት።
መቼም እንግዲህ ለውጥ ምን ጊዜም ይመጣል። ለውጡ ሲመጣ ግን ጎጂም ጠቃሚ ሊሆን ይችላል። እና እኛ እንደሆነ ጠቃሚ ነው ብለን ነው ለምሳሌ ቤተክርስቲያኒቱ ሕዝብ ነች የሚለው ቋንቋ ነው ባይስካስ የሚያቃጭለው እና በጀርባ ብዙ ተከታይ ያላት የሚል ቃል እየተነገረ ነው። እና ያ እንዲዘልቅ ነው የምንመኘው። ግን አሁን ግን አለ የለም እዚህ ሆኜ ብዙም ላልሰማ እችላለሁ። እንግዲህ እናንተ ናችሁ ነው በይበልጥ የምታውቁት። እና የሆነ ሆኖ ፈተና መቼም አለ። ወበዓለም ስትረክቡ ሕማመ ነው የሚለው ወንጌላችን። ለምሳሌ በዓለም ስትኖሩ ፈተናው ችግሩ አለባችሁ ነው አይደለም? ይሄን ችግር ለምሳሌ መወጣት አለበት። እና ያን ጊዜ ጥቁር ተለብሶ የወጣ ጊዜ ለምሳሌ በጣም አስደናቂ አስደማሚም ነበረ። ከዚያ በኋላ እንዴት እንደቀዘቀዘ እንደነፈሰ ግን እናንተ ናችሁ ያላችሁት የምታውቁት። የሆነ ሆኖ ቤተክርስቲያን እኮ ለመሪዎች ሁሉ ትጸልያለች። ለምሳሌ እድሜ ስጠው፣ አይምሮ ስጠው፣ ጤና ስጠው፣ በሰላም ለምሳሌ እንዲያስተዳድራት እያለች ትጸልያለች። ለምሳሌ ለእነሱም ጭምር የምትጸልየው ግን ይሄ ጸሎት ግን ላመነበት ነው የሚሆነው፣ ላላመነበት አይሆንም። አሁንም ያቋረጥች አይመስለኝም። እኔ አሁን እዚህ ለምሳሌ መሪዎቻችን ብዬ ለምሳሌ ጤና ይስጥልን፣ አይምሮ ይስጥልን፣ እንደው አስተዋይ አይምሮ ይስጥልን ብዬ ጸልያለሁ። ህዝቡን ለምሳሌ እኛ መልካም እንዲመኙ፣ መልካም እንዲሰሩ፣ መልካም እንዲያስቡ ነው። ለምሳሌ ይውደቁ እነሱ ይጥፉ የሚል ጸሎት አትጸልይም ቤተክርስቲያን። ለምሳሌ እንደዚህ እየተደረገ ስለሆነ የሆነ ሆኖ እንግዲህ በይበልጥ ያሳዘነን ቅድም ያነሳነው ይመስለኛል እንጂ ይሄ ጫካ ለምሳሌ ሹመት የሚባለው እኔ አሁን ተቀባዮቹንም እንደው እንትን እላለሁ። ይገርምሃል፣ በጣም ሕሊናዬ ይወቅሳል። ለምሳሌ ለምን አስፈለገ? ለምን አስፈለገ? ሁለተኛ ደግሞ ስልጣን ከእግዚአብሔር ካልመጣ ደግሞ አይሆንም እኮ። ሰው ሰራሽ ከሆነ ለምሳሌ ፈራሽ ነው። እና ይሄ ሁሉ ቢታይ በጣም ደስ ይለናል። እና ሁለተኛ ደግሞ አንድ ሆነን ለምሳሌ ስናገለግል ነው ጸሎታችን ስምረት የሚያገኘው። ከተለያየን ለምሳሌ እግዚአብሔር ይለየናል። እግዚአብሔር ከተለየን ደግሞ ጥሩ ነገር አንሰራም። ይሄን አንድነቱ እንዲመጣ መቼም እንጸልያለን፣ እናጸልያለን። ለምሳሌ የሆነ ፈተና ግን ምን ጊዜም ያለ ስለሆነ ፈተናውን ማለፍ መቻል አለብን ብዬ ገምታለሁ። ይገርማል።
ረዘም ላለ ጊዜ ያስኮት መጨረሻ ላይ እኔ ያላነሳሁት ነገርና ማስተላለፍ የሚፈልጉት መልእክት ካለ እድል ልስጥዎት።
በዚህ የአገልግሎት ዘመኔ በእውነት ብዙ አገሮችን እየተዘዋወርኩኝ ትምህርት ሰጥቻለሁኝ፣ አገልግያለሁኝ። መቁጠር ካስፈለገ ለምሳሌ አሁን ጀርመን ሁለት ጊዜ፣ አንደኛ 20ኛ ዓመቱን በሚከበርበት ጊዜ ሄጄ ለምሳሌ እዚያ ጀርመን ኮለኝ መድኃኔዓለም ኮለኝ ሚካኤል
ቤተክርስቲያኑ 20ኛ ዓመቱን ሲያከብር ማለት ነው።
20ኛ ዓመቱን ሲያከብር ለምሳሌ እዚያ ተገኝቼ በዓሉን አብሬ አስከብሬያለሁ ማለት ነው። ሁለተኛ ደግሞ አቡነ ዮሴፍ የሚባሉ ጳጳስ አሉ። ከእሳቸው ጋር ደግሞ እንደዚሁ አብረን መተን ደግሞ ደቡብ ጀርመን ላይ የስላሴ ቤተክርስቲያን በሚሰራበት፣ በሚመረቅበት፣ በሚገባበት ጊዜ ከዶክተር መራዊ ጋር ሆነን ለምሳሌ አቡነ ዮሴፍ ሆነን ለምሳሌ ስላሴን አቋቁመን እዚያም ሁለት ጊዜ መጥቻለሁ። ፍራንክፈርትም አገልግሎት ሰጥቻለሁ፣ ሚካኤልም አገልግሎት ሰጥቻለሁ፣ ስላሴም አገልግሎት ሰጥቻለሁ ማለት ነው። ከዚያ ለምሳሌ ደግሞ ወደ ፖላንድ ለምሳሌ ሄጄ እዚያ ጊዮርጊስ ቤተክርስቲያን አለ፣ እዚያም አገልግያለሁ። እዚያ ያሉትን ኢትዮጵያ ለምሳሌ አስተምሬያለሁ። እና ቤልጅየም ደግሞ ብራስልስ የሚባል ከተማ አለ። እዚያ ላይ እንደውም አንድ ወቅት ከእንትና ጋርም ተገናኝተናል። መላከ ሰላም ደጀን ደጀኔ ጋር እዚያም አገልግሎት እንደዚህ። አዎ። እና ለምሳሌ ኬንያ ለምሳሌ ሁለት ሶስት ጊዜ ሄጃለሁ ማለት ነው። ለምሳሌ መድኃኔዓለም አለ እዚያ፣ እንደዚህ አገልግያለሁ። ደቡብ አፍሪካም ለምሳሌ አገልግሎት ሰጥቻለሁኝ። እና እንደ አጋጣሚ ደግሞ የኢትዮጵያን ቤተክርስቲያን ሊቃውንት መዘምራን ለምሳሌ የጀርመን መንግስት ወጪውን ችሎ የቅዱስ ያሬድን ስርዓተ ዜማ ለምሳሌ ለማሳየት በተባለበት ጊዜ ብዙ ለምሳሌ መዘምራን ለምሳሌ 24 መዘምራን ከበሮ መቺ አምስተኛ ጨምረን ለምሳሌ ጀርመንን፣ ፈረንሳይን የመሳሰለውን ሁሉ ለምሳሌ አገልግሎት ተሰጥቷል። እና በእውነት እንዲህ ያለ አገልግሎት ሁሉ ተሰጥቷል እና እግዚአብሔር ይመስገን። ደቡብ አፍሪካም ለምሳሌ ሄጄ አገልግያለሁ። እዚያም የተገዛ ቤተክርስቲያን አለን። ችግርም ነበረ። ችግርም እንደዚሁ ለመፍታት ሞክሬያለሁኝ። እንዲያውም እዚህ ያሉ እዚያ የነበሩ አገልጋይ ካህን እንዲያው እዚያ የነበረውን ችግራችን ይፈቱልን እያሉ በየጊዜው ያስተዋውቃሉ። እና እንደዚህ እንዲህ ያለ ስራ ተሰርቷል። እና ካናዳ ለምሳሌ አገልግሎት ሰጥቻለሁ። ካናዳ ለምሳሌ ኒው ለንደን የሚባል ቦታ አለ። እዚያ ላይ ቀድሼ አቁርቤያለሁ። ስርዓተ ጋብቻም ፈጽሜያለሁ ከሌሎች ጓደኞቼ ጋር ሆኜ ማለት ነው። ካናዳ እና ፈረንሳይ እና ጀርመን፣ እንግሊዝ ሀገር ደግሞ አቡነ ዮሐንስ የሚባሉ ጳጳስ ነበሩ። እሳቸው ሲሞቱ የተተካሁት እኔ ነኝ። 6 ወር አገልግያለሁ እዚያ። እዚያ መድኃኔዓለም ግን ለ12 ዓመት በቦርድ አባልነት ሰርቻለሁ።
የት? መስካየ ኅዙናን?
መስካየ ኅዙናን። አዎ፣ አዎ፣ መስካየ ኅዙናን።
መስካየ ኅዙናን።
አዎ። እና እንዲያው ትዝ ይለኝ
አደረጉ? በቦርድ በነበሩ ጊዜ
የትምህርት ቤቱም የገዳሙም ሁለተኛ ደግሞ አንድ ካፌ ነገር አላቸው።
ካፌም አለ፣ ክሊኒክም ነበር።
ክሊኒክም ነበር። እሱ ሁሉ እንግዲህ በቦርድ አባልነት ሰጥተናል። የሆነው ሰላማዊ ስራ እንዲሰራ አድርገናል ብዬ ነው የምገምተው።
ትምህርት ቤቱ ላይ ማስተዋጽኦ አድርገዋል። ትልቅ ትምህርት ቤትም
በሚገባ፣ በሚገባ፣ በሚገባ።
ምን ያስታውሳሉ ከዛ?
አንደኛ አንድ መነኩሴ፣ ሁለት መነኮሳት ነበሩ ብቻ መስራቾቹ ጠንካሮች ስለነበሩ እንደው በእነሱ ጊዜ እንደው ትምህርት ቤቱ ጥሩ ነበረ። እና የሆነ ሆኖ እንግዲህ ችግር ሲመጣ ችግር እንፈታላቸው ነበረ። እና የሚያስፈልገውን የመምህራንን ችግር ለምሳሌ እንፈታ ነበር። ያው እንግዲህ የአስተዳደር ስራ እንደምታውቀው ነው። እና አቶ ሙሉሸዋ የሚባል ሰው ነበር። አሁን ይኑር አይኑር አለ።
ተስፋዬ ሙሉሸዋ።
ሙሉሸዋ ነው ብቻ ትዝ ለምሳሌ በር ብትዘጉብኝ በአጥር ዘልዬ እገባለሁ ይል ነበረ። በጣም ያፈቅረው ነበረ ቦታውን እና እንደ ብዙ ስራ ተሰርቷል።
እንደሱ ከሆነ እና አበበ ከበደን ደርሰውባቸዋል።
አበበ ከበደንም ደርሼባቸዋል። የሆነ ሆኖ በእኛ ጊዜ ተጀምሮ ያለቀ ግን ህንጻው ነው። አዎ፣ ህንጻው የአዲሱ ህንጻ እንዲያውም ለምሳሌ ዩኒቨርሲቲ እንዲከፈት ለምሳሌ ጥናቱ ሁሉ አልቆ እንደነበረ ነው የማስታውሰው። ለምሳሌ እና ይሄ ሁሉ ነበረ። የሆነ ሆኖ እንዲያው ደህና ነበረ። እንግዲህ ይሄን ሰራ ብሎ መናገሩ እንዲያው ያው የቦርድ ስራ የአስተያየት ጉዳይ ነው መቼም።
በጣም ነው የማመሰግነው ክቡር ሊቀ ካህናት፣ እድሜ ይስጥልን፣ ኑሩልን።
አብረን ያኑረን በእውነት።